በመጀመሪያ።
ሰላም ሚኪ፣ እንዴት ነህ?
እግዚአብሔር ይመስገን።
አለን አለን፣ ጌታ ይባረክ። እየሰማችሁ
አሜሪካን ውስጥ
እያሳከኝ ነበረ። 2 ደቂቃ 3 ደቂቃ ገባውና
እሺ ኤፍ ኔትወርክ አይሰራም።
አይ።
ኔትወርክ አይሰራም።
ያለሁበት ቦታ ነው። ይቅርታ፣ አይሰራም። አልሰማም እንዴ?
አሁን ይሰማል። ሄለን መታለች። እሺ ቆይ አንዴ ሄለን ልጠይቅ። ኔትወርክ ዘግይቶ ነው የሚደርስ አንተ።
እሺ።
ሄለን ይሰማል?
ወይ የሚኪ ጠይቀኝ፣ ወይ የሚኪ ጠይቀኝ።
ስልክ ሲገባብሽ እኮ ነው ደጋግሞ የሚያስቸግረኝ። ወርደሽ ተመለሽ በቃ። አይ እሺ ኤፊ ቀጥታ ጥያቄ ልጠይቅህ። ድንግል ማርያም የአምላክ እናት ነች ወይስ አይደለችም? ቀጥታ ጥያቄ፣ ቀጥታ መልስ ብቻ።
በተደጋጋሚ ከዚህ በፊት መልሰናል። ይሄ የአምላክ እናት ነች አይደለችም opinion አይደለም። የአንድ የወንጌል አማኝ ከሆነ አንድ ሰው የወንጌል የአምላክ እናት ነች ማለት ይችላል አይችልም አይደለም። የኛ essential doctrine ነው እሱ። ጉባኤውን እንቀበላለን። Okay, so ጉባኤው ላይ የኤፌሶን ጉባኤ ላይ የተወሰነውን ቴዎቶኮስ እንቀበላለን። ይሄ opinion አይደለም፣ የወንጌል አማኞች ትምህርት ነው እና ሰዎች ያለ እውቀት የፈለገ ሊሉ ይችላሉ። ያወክ ነው ሚኪ ደግሞ የምትጠይቀው ይህንን ማለት ነው።
አይ no።
የአምላክ እናት መሆኗን ይህንን የወንጌል አማኞች በሙሉ ነው የምንቀበለው። Website ኣችን ላይ ሁሉ አለ።
እንደዛ እንዳትለኝ፣ የወንጌል አማኞች ሁላችንም በሙሉ ነው የምንቀበለው እንዳትለኝ please፣ አደራ። የጠየቁት ጥያቄ ድንግል ማርያም የአምላክ እናት ነች ወይስ አይደለችም? ይሄ ግልጽ የሆነ ጥያቄ ነው።
የአምላክ እናት መሆኗን የማይቀበል የወንጌል አማኝ የለም።
ይኸው አይቀበልም። የአምላክ እናት
እንደ ቤተ እምነት ነው የምንቀበለው።
አሮን የአምላክ እናት አይደለችም እያለ ነው።
ከእውቀት ማነስ ሊሆን ይችላል ሚኪዬ፣ ከእውቀት ማነስ እኮ ነው። በእናንተ ቤት አላየም እንዴ? ስላሴ ማን ነው ቢባል እኮ 4 ኪሎ የሚል ሰው እኮ ይኖራል።
እኔ ስለ እውቀት ማነስ መቼ አወራሁኝ?
ኦርቶዶክስ ሳይሆን
ቆይ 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 ኤፊ፣ ስለ እውቀት አታዙረው እንጂ አታዙረው።
እኮ ሰዎቹ ከእውቀት ማነስ ይሆናል።
ይኸውልህ እንትኑን አጠምዝዘው ነች ካልከኝ ይኸው አጠገብ አስገብቼ ላለው ልጁን ማስተማር ከቻልክ አስተምር፣ እድሉን ሰጠው።
ሰዎቹ ከእውቀት
ለእኛ እናስተምረውም አንተ ከፈለግ አስተምረው እያልኩ
አይ፣ እዚህ ቤት አይደለም የምንማማረው ሚኪ፣ እኛ ቤት አለን የምንማማርበት። ግን አንተ እያወቅህ ምናምነውን ነገር እያወቅህ
ስለዚህ በቃ እኔ ነኝ የተሳሳትኩት ማለት ነው። አስተምር ብዬ እንትን ማለት ለጥያቄው መጠየቄ የተሳሳትኩት እኔ ነኝ ማለት ነው።
አዎ፣ ምክንያቱም ተመልሰዋል። ይሄ እኮ ተመልሰዋል። ተሰብስበን ገብተን ስንት ያብራራል።
ከእሱ ጋር የምጨርስሽ በቃ። በቃ እናንተ ሁለታችሁ ቤትህን ስከፍት ወይንም ከአንተ ጋር ታወራላችሁ። እኔ ከእሱ ጋር ልጨርስ፣ ከአሮን ጋር ልጨርስ፣ ችግር የለም። በቃ።
ሚኪዬ እዚህ ጋር አንድ ነገር ልበል።
አሮንንና አሮንን ከሚመስሉ ሰዎች ጋር ላውራ አይሻልም?
እነሱ ቤት ማለት ነው ሚኪዬ፣ እነሱ ቤት በአብዛኛው ጊዜ ኦርቶዶክስ የማታምነውን ማለት አንዳንድ እንትን እያሉ ሰዎችን እያስገቡ ብዙ ነገር ያደርጋሉ። አሁን እሱን እንደዛ አሁን እንትን መሆን አይሆንም ወይ? ልክ double standard አይሆንም? ሚኪን ከመውቀስ አንተም በቤት ስትገባ ኦርቶዶክስ የምታምነውን ብቻ መጠየቅ ነው ያለ።
አዳም አንድ ማስረጃ ታመጣለህ። ኦርቶዶክስ ማታምነውን እኔ ኦርቶዶክስ ሰው ገብቼ አስመልሼ አውቃለሁ?
ነው አንተ ሳልል በአጠቃላይ አንተን specific ማለት ሳይሆን አሁን አንተ ቁጭ ብለህ ሲጠየቅ አይቻለሁ። ቪዲዮ ላመጣልህ እችላለሁ። አንተ እዛ ቁጭ ብለህ
አዳምዬ ምንድነው መሰለህ፣ እኛ ለምንጠይቀው ጥያቄ ኤፍሬም አዘጋጅቶልን አንጠይቅም። እኛ የምንጠይቀው ጥያቄ እኛ ነን። እኛ ስንጠይቅ ኤፍሬም በኋላ የምንጠይቀው።
አይ ሚኪ እሱን እኮ እሱማ ልክ ነህ ሚኪ፣ ቤት ስለሆነ እኔ እኮ ጥያቄ እኮ እንትን እያወጣሁልህ አይደለም። አንተ የፈለግከውን ነገር ነው ማወያየት የምትችለው፣ ያንተ ቤት ነው።
ብትመልስልኝ መልካም ነው።
ግን እንደዚህ Official የሆነ website ኣችን ላይ ያስቀመጥነው ነገር መለስኩልህ እኮ ሚኪ፣ መለስኩልህ።
ኤፊ፣ አንተ ታምናለህ። አንተ ድንግል ማርያም የአምላክ እናት ነች ብለህ ታምናለህ። ሌሎቹ ፕሮቴስታንቶች ደግሞ አያምኑም።
No፣ እኔ አይደለም፣ no፣ እኔ ብቻ አይደለሁም። የወንጌል አማኞች በሙሉ እናምናለን ይህንን።
ይኸው የወንጌል አማኝ ነኝ አለ።
አለማመን አትችልም እኮ ነው የምልህ። Essential doctrine ነው። Website ኣችን ላይ እኮ መተዳደሪያ ደንቡ ላይ እኮ አለ።
አሮንና ሌሎቹ ቅድም የነበሩት ሰዎች አብዛኛው ፕሮቴስታንት የድንግል ማርያም የአምላክ እናት መሆኗን አይቀበሉም።
ሚኪ ለመሰለህ እንደዛ የሚሉት፣ ቆይ ልንገርህ ሚኪ፣ ይህንን ልበልና ሌሎችን አወያይሽ። ይህንን ልበልህ፣ ብዙ ጊዜ የወንጌል አማኞች ላይ እንደዚህ ስትጠይቅ አይ ማርያም የአምላክ እናት አይደለችም የሚሉት ምክንያቱን ልንገርህ፣ ኢየሱስ አምላክ ነው እያሉ አይደለም። በደንብ ታውቃላችሁ፣ እዚህም ያላችሁ ልቦናችሁ ያውቋል። ለምንድን ነው እንደዛ የሚሉት መሰለህ?
የአምላክ እናት እንደሆነችማ አያምኑም።
ቆይ ልንገርህ፣ ቆይ ልንገርህ፣ ቆይ ልንገርህ እኮ አስጨርሰኛ ሚኪ።
አያምንማ። የማያምኑ ሰዎች ብዙዎች ናቸው። አንተ ብቻ እኮ ነው እያልክ ያለው።
እኮ አስጨርሰኝ፣ እኮ አስጨርሰኝ ሚኪዬ።
ማይክ ይጨርስ።
እንደዛ የሚሉ እኮ የሉም አላልኩም ሚኪዬ። ቆይ አስጨርሰኝና ከዛ ሀሳብን እሰማለሁ፣ ቁጭ ብዬ እሰማለሁ። ያንተን ደግሞ ምንድን ነው መሰለህ የአምላክ እናት አትባልም ሲሉ ብዙ ጊዜ ጠይቃቸው እስቲ፣ እንደዚህ ብለህ ጠይቃቸው። ጥያቄውን ለወጥ አድርገውና ማርያም የወለደችው ማን ነው? ኢየሱስ። ኢየሱስ አምላክ አይደለም በላቸው። አምላክ ነው፣ ፍጹም ሰው ፍጹም everything ያምናሉ።
አይደለም
ቆይ ቆይ፣ ኧረ አስጨርሰኝ ሚኪዬ። ኧረ ስለእግዚአብሔር
አይደለም አለኝ፣ አይደለም አለኝ ሰውዬው፣
አይደለም፣ ኢየሱስ አምላክ አይደለም እኮ አለ።
አስጨርሰኝ። ቆይ እኮ ትክክል አይደለህም በለኝ።
አይደለም አለኝ።
ሲጨርስ ትክክል አይደለህም ብለህ ታርመኛለህ። ስጨርስ ትክክል አይደለህም የተናገርከው በልና ታርመኛለህ። እዚሁ አይደለሁ ነው ያለሁት። ሰው እነሱ የአምላክ እናት አይደለችም የሚሉት ምን እያስፈራቸው መሰለ? እኛ እንዳልኩ እንደ ቤተ እምነት ቴዎቶኮስ እንቀበላለን፣ ምንም ጥያቄ የለውም። ምን እያለ እንዲያውም ከመቀበል አልፎ essential doctrine በሆኑት የመተዳደሪያ ደንብ ላይ እንኳን የተቀመጠ ነው እኮ አልኩ። እሱ ግን አንዳንድ ሰዎች የማርያም የአምላክ እናት ናቸው የአምላክ እናት ናት ስትል ነው የሚሉ ለምን መሰለ ሚኪ፣ ብዙ ጊዜ ምን ይመስላቸዋል መሰለ? አሁን breakdown ሲደረግ አምላክን በስጋ የወለደች ነው አይደለ? ግን ማርያምን የምንለው አምላክን በስጋ የወለደች ነው ትክክለኛው terminology። እነሱ አምላክን በስጋ የወለደች የምትል አይመስላቸውም። የአምላክ እናት ስትል ምን ይመስላቸዋል መሰለ? መለኮትን በመለኮትነት የወለደች ምትል ነው የሚመስላቸው። Right? አሁን እኛ ልክ ቆይ ይስሐቅም ቢሆን ስማኝ፣ የእነሱን እኮ ነው misrepresent ስለሚደረጉ ብዙ ጊዜ የእነሱን ልንገርህ ብዬ ነው ሚኪ። ምን ይመስላቸዋል መሰለ? በመለኮቱ ወለደች የሚባሉ ይመስላቸዋል። ማርያም okay ወልድን በመለኮቱ ወለደችው የሚባል ስለሚመስላቸው የአምላክ እናት ሲባል ለዛ ነው አይደለም አይደለም የሚሉት ለዛ ነው። Obvious ልክ ቄርሎስ እንዳለው ቅድመ ዓለም በመለኮቱ ከአብ የተወለደው ነው፣ ድህረ ዓለም ከድንግል ማርያም በስጋ የተወለደው። So አሁን ይሄ ነው ግርም ያስብላቸው እነሱ የአምላክ እናት ሲባል እንዴ በመለኮቱ ወልደዋለች እንዴ ወልድን የሚለው ነው ሀሳባቸው ላይ የሚመጣውና ነው የሚሉ እንጂ ኢየሱስ አምላክ መሆኑን ወይም የወለደችው አምላክ መሆኑን ክደው ወይ ተጠራጥረው አይደለም።
እሺ ኤፍዬ እንግዲህ ተናግረሃል፣ እኔም ሰምቻለሁ። እዚህ ስር ያለነው ሰዎች ሁላችንም ሰምተነዋል። አሁን አንዴ mute አድርግልኝ።
እሺ ማይኮ አንዴ።
አይ ቆይ ዘርዬ፣ አንዴ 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 please አንዴ። አሮን ይሰማል? አሮን?
ይሰማል ሚኪ፣ ሰላም።
እንግዲህ አሁን ስንነጋገር ሰምተሃል። አሁን ልጠይቅህ ነው።
አዎ።
ድንግል ማርያም የአምላክ እናት ነች ወይስ አይደለችም?
ያው ከእኔ የተሻለ ሰው እዚህ ጋር አለ። ግን እኔ አሁን understanding ኤ ልክ እሱ ኤፊ እንዳስረዳው ነው። ገብቶሃል አይደለ?
እኔ ጠየቅኩህ ጥያቄ ችግር የለውም።
ማርያም ክርስቶስ ኢየሱስ ክርስቶስን
እኔ አሁን ሰማ ነው እኮ እሱንም ሰማን፣ ሁሉም ነገር ሰማን።
በቃ
አሁን ድንግል ማርያም የአምላክ እናት ነች ወይስ አይደለችም?
ማለት የአምላክ እናት ተብሎ የተጻፈ ጥቅስ አለ። ከዛ ውጭ ያለውን ኤፊ ያስተምረኛል፣ እሱ ጋር ሄጄ እማራለሁ። ችግር የለውም። ግን አንተ ራሱ
ቆይ አባቴ እኔ እኮ አሁን ነገርኩህ።
በቃ Doctrine የምንስማማበትን doctrine ኤፊ ያስተምረኛል፣ ችግር የለውም።
ኤፍሬም ሲናገር ሰማን።
ነገር ግን እኔ አሁን
እሺ ኤፍሬም ሲናገር ሰማን።
ሚኪዬ ሚኪዬ፣ እኔና አሮን conversation እናድርግ። ተውልን፣ ከአሮን ጋር conversation እናድርግ።
አይ ቆይ አይ ኤፍዬ እሱም በቤታችሁ conversation ታደርጋላችሁ።
ፍቀድልኝ፣ አንድ ደቂቃ። አንድ ደቂቃ ላውራው እኔ።
ይኸውልህ ኤፍዬ ቅድም እድል ሰጥቼ ነበረ no አልከኝና ወደ እንትን መጣ።
አሮን እርግጠኛ ሆኜ የምነግርህ በመለኮቱ ወልደዋለች እንደምትል ስለሚያስብ ነው አይደለም የሚል
አንዴ mute አድርግ ኤፍዬ። አብራራህለት እኮ አሁን አንዴ mute አድርግልኝ ኤፊ።
እንጂ አምላክ በስጋ እስቲ ጠይቀው፣ አምላክን በስጋ ወልዳለች ወይ በለው። እርግጠኛ ሆኜ የምነግርህ አዎ ነው የሚልህ።
እሺ አንዴ ኤፊ አንዴ mute አድርግልኝ please።
እሺ እሺ እሺ።
ኤፊ ከመጀመሪያ ሰምታኝ ከሆነ እኔም ያልኩት ይህንኑ ነው። አምላክን በስጋ ወልዳለች ነው እንጂ ያልኩት የአምላክ ብሎ ሲጀምር አምላክ ጅማሬው ከማርያም ነው የሚል ጥያቄ ነው የሚያነሳው።
እሺ
ገብቶሃል አይደለ? መለኮት ከማርያም አይጀምርም። እግዚአብሔር ነው ልጁን የላከልን አይደለ?
እሺ
አምላክ በስጋ ተወለደ ነው የሚል understanding ስላለኝ ነው።
አሮን ይሰማል? አሮን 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 በቃ አሁን ሰምተሃል፣ ተናግረሃል።
ገብቶሃል?
አሁን ልጠይቅህ ነው። ድንግል ማርያም የአምላክ እናት ነች ወይስ አይደለችም?
አምላክን በስጋ ወልደዋለች። ከኤፊ ጋር ተማምሬ መጥቼ መልስልሃለሁ።
በቃ አሮን በነገራችን ላይ አሮን አምላክን በስጋ ወልደዋለች ካልክ በጣም ቀጥተኛ ትምህርት ላይ ነው ያለው።
ድንግል ማርያም
የአባቶች ትምህርት እሱ ነው። Terminology ን የግድ መጠቀም አይጠበቅብህም። እሺ፣ አምላክን በስጋ እንዳመነች የምታምን ከሆነ you are Christian። የኛ doctrine እሱ ነው። That's all.
እሺ እሺ
ያ በቃ ይሄንን ነው የማምነው። አምላክን በስጋ ወልደዋለች። ሲጀመር የሚያድነንም ክርስቶስ በስጋ እንደመጣ ማመን ነው።
እንደዚህ ብለህ አደባልቀው አደባልቅ።
Mute አድርግ።
በስጋ አደባልቃት በላይ record ካደረግከው መልሰህ ትሰማዋለህ። ችግር የለውም። ከመጀመሪያ ጀምሮ ያወራሁት ይሄንን ነው።
የቀላቀለ ኤፍሬም ነው።
መለኮት ግን ጅማሬው ማርያም አይደለችም ነው። በቃ የኔ understanding።
አንዴ ዘሪ፣ አንተም አሮንዬ please አንዴ mute አድርግልኝ please please። አሁን ኤፍሬም ይደሰትብህም ኤፍሬም ይመቸውም፣ እኔ አሁን የምጠይቅን ጥያቄ ነው የምትመልስልኝ፣ በቀጥታ ነው የምትመልስልኝ። ድንግል ማርያም የአምላክ እናት ነች ወይስ አይደለችም?
ልጁ ምንድን ነው የምታስጨንቁት? በስጋ ወልደዋለች አለ። በቃ።
ኧረ እባክህ ኤፍሬም።
ኤፊ በፍቅር ነው። አይ እንዲማር እኮ ነው እንጂ እኛ ፖለቲካ ምናምን አለ ፖለቲካ አይደለም፣ እንዲማር ነው እና እንዲመልስ
ያምናል እኮ ልጁ እንዴ? አዳምዬ እንዲማር አዳም እሱ ነው ሚኪን የሚያደርገው ተንኮል። ያው ሚኪ ለምን
ተማረ እኮ ከአንተ እኮ አሁን ተማረ እኮ።
ፖለቲካማ አትስራ። አይ ኤፍሬም ኤፍሬም።
ሚኪ አምላክን በስጋ አለ እኮ።
በስጋ መጣ ክርስቶስ።
ቆይ ቆይ ቆይ፣ ፖለቲካማ አትስራ።
እንዴ?
አሁን
ሚኪ ቆይ እኔ ጥያቄ አለኝ። ሚኪ አንዴ አንዴ በጌታ ሚኪ እንግዲህ አሁን የሚያምነው ፍጹም ሰው ፍጹም አምላክ ብሎ የሚያምን ወንድ ነው። በተዋህዶ የምታምን ሰው ነህ። ለምንድን ነው አምላክነቱን ነጥለህ ሰውነቱን ብቻ አምላክነቱን ብቻ የምትናገር ሰውነቱን ለምን ትነጥላለህ?
እሺ እግዚአብሔር ይስጥልኝ፣ አመሰግናለሁ። አንዴ mute አድርግ።
ከተዋህዶ በኋላ ሰውነት አምላክነት ብለሽ መክፈልም
ስለዚህ እሱ አሮን የተናገረበት መንገድ አምላክን በስጋ ወለደች ሲል ሰውነቱንም አምላክነቱንም ሳይነጣጥል ነው።
እንደውም አሁን አሮንን አይደለም የምጠይቀው፣ አሮንን አይደለም የምጠይቀው፣ አንቺ ነሽ የምትመልሺው። ማናችሁም እንዳትከፍቱ እንዳትከፍቱ፣ mute ኣችሁ አሁን ሄሉ የምትመልሽልኝ ድንግል ማርያም አምላክን ወልዳለች ወይስ አልወለደችም?
ድንግል ማርያም የወለደችው ፍጹም ሰው ፍጹም አምላክን ነው። አለቀ። ይሄ ነው መልሱ። ለምን ነጣጥለዋል?
አዎ፣ ፍጹም ሰው ፍጹም አምላክ የሆነው ነው። ስለዚህ ኢየሱስ ድንግል ማርያም አምላክን ወልዳለች ወይስ አልወለደችም?
ፍጹም ሰው ፍጹም አምላክ ምን ማለት ነው?
ቆይ፣ ድንግል ማርያም አምላክን ወልዳዋለች አልወለደችም? በዚህ መሰረት ወልደዋለች አልወለደችም? ድንግል ማርያም
አምላክን በስጋ ወልዳለች። አምላክን በስጋ ወልዳለች።
ይኸውልሽ፣ አዎ አምላክን በስጋ አዳምጪ፣ አዳምጪ።
አልነጣጥለውም ሚኪ፣ አልነጣጥለውም። ሰውነቱን አምላክነቱን አነጣጥዬ አልነግርህም። አምላክን በስጋ ወልዳለች።
አሃ፣ የተወለደው የተወለደው እሺ፣ በስጋና በስጋ የተወለደው ያ ኢየሱስ ክርስቶስ አምላክ ነው አይደለም?
የአምላክ እናት ነች። አምላክ ነው። አምላክ ነው።
ስለዚህ ያንን አምላክ ድንግል ማርያም
እልልታ ለሄሉ፣ እልልታና ጭብጨባ፣ ለሄሉ እልልታና ጭብጨባ።
ኤፍሬም ኤፍሬም mute አድርግ። ያንን በስጋ የወለደችውን አምላክ ድንግል ማርያም እንግዲህ ያ ኢየሱስ ክርስቶስን ወልዳዋለች አልወለደችውም? ያንን አምላክ ወልዳዋለች አልወለደችውም?
አሜ መለስኩልህ እኮ ኢየሱስ ድንግል ማርያም ሚኪ አዳምጥ።
ወልዳዋለች። ድንግል ማርያም
ድንግል ደግሜ ልንገርህ፣ ድንግል ማርያም የወለደችው ፍጹም ሰው ፍጹም አምላክ ነው።
ጴንጤዎች አይደሉም መልሰሽ አንቺ ራስሽ
እድል ስጠኝ ሚኪ፣ ሚኪ። አንድ ይሄ ጥያቄ አይ ለእሷ ጥያቄ እንጠይቃት።
No, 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 ቆይ፣ አዳምጣ።
ኢየሱስ ክርስቶስ ቅድስት ድንግል ማርያም የወለደችው አንድ አካል ነው ሁለት አካል አንድ አካል ነው አይደለም?
ሚኪ፣ ቅድም ልጁ ያለው ወልድ አምላክ አይደለም ነው ያለው። ወልድን አልወለደችም ነው ያለው።
የተወለደው አንድ አካል ነው ከሶስቱ አካል አንድ አካል ነው አይደለም?
ወልድን ነው።
ከሶስቱ አካላት አንዱ አካል ነው አይደለም?
ነው።
አንዱ አካል ከሶስቱ አካል አንዱ አካል አምላክ ነው አይደለም?
ነው።
ስለዚህ ምንድን ነው የተነጣጠለው? ነጣጠልሽው ያልሽው ምኑ ነው?
አዎ፣ እሱ ቅድም ሲጠይቅ የነበረው የወለደችው አምላክን ነው በል እያለ ነው። ልጁ ደግሞ መነጣጠል አልፈለገም። ሳይነጣጥል ፍጹም አምላክን የወለደችው ኢየሱስ አምላክ ነው ወይ ሲባል ደግሞ አዎ ፍጹም አምላክ ነው እንላለን።
መነጣጠል የሚባለው ምንድን ነው? የጠየቀው እኮ ስለ ማንነት እኮ ነው። ስለ ማንነት ማንነት ታውቂያለሽ? ማንነት ታውቂያለሽ? ማንነት ምን ማለት ነው?
አዳም እየመለስኩልህ እኮ ነው ወንድምነት።
እኮ ስለ ማንነት ነው የጠየቀው።
ሲጠይቀው
ማንነት ነው የጠየቀው። ስለ ማንነት ኢየሱስ ክርስቶስ ማን ነው ሲባል አምላክ ነው ወይስ
እኮ እሱ እኮ እየመለሰ አሮን እኮ እየመለሰለት ነበረ። አሮን እኮ እየመለሰለት ነበረ። የተወለደው ፍጹም ሰው ፍጹም አምላክ ነው ሲል ሰውነቱንም አምላክነቱንም ሳይቀላቅል ሳይደባልቅ ተናገረ። ስለዚህ ትክክል ነው። እናንተ ኦርቶዶክሳውያንም ደግሞ
በማንነት ስለ ማንነት ስታወሪ አምላክ ነው የሚባለው ወይስ ፍጹም ሰው ፍጹም አምላክ ነው የሚባለው?
በተዋህዶ ነጥላችሁ ለምን ትናገራላችሁ? ለምንስ ጥያቄ ታነሳላችሁ?
No, no, no. ሄሉዬ ይኸውልሽ ቀስ ብለሽ መልሽልኝ። ስለ ማንነት ሲጠየቅ አሁን ሚኪ የጠየቀው ስለ ማንነት ነው። ስለ ማንነት ሲጠየቅ አምላክ ነው የሚባለው ፍጹም ሰው ፍጹም አምላክ ነው የሚባለው?
ወንድሜ እየመለስኩልህ እኮ ነው። በስጋ የተገለጠው እርሱ አምላክ ነው።
አምላክ ነው አይደል? እኮ ሚኪ ለምን እንትን አልሽው?
አዎ።
ነጣጠልከው ምናምን አልሽው?
ስለ ማንነት እየጠየቀው ነው።
እኮ እሱ አምላክነቱን ብቻ እየጠየቀ ነበረ።
ስለ ማንነት ነው የጠየቀው። አንቺ የምታወሪው ስለ ምንነት ነው እያወራሽ ነው። እና anyway ስለማስተካከል ነው።
አይደለም እሱ ሲጠይቅ አዳምዬ
ቀጥይ እሺ።
ተመሳሳይ እኮ ነው። አሁን አዳምዬ እውነት ማን ይሙት አሁን ይሄ ነገር በኦርቶዶክስ እና በፕሮቴስታንት መሀል መነሳት የሚገባው ነው።
አይ no No, አይገባውም። ግን እሷ እንትን ስላለች ስለ እንትን ስላደረገች
ማርያም አምላክን ማን ይጠራጠራል?
ኤፍሬም ማለት ነው። ኤፍሬም ማለት ነው
ስለ ማንነት ሲጠይቅ ምንነት አንስታ እንትን
ይኸውልህ ኤፍሬም ልንገርህ፣ ኤፍሬም ልንገርህ፣ ይኸውልህ
አይደለም ማይኮ
ለምን ስንት ሚኪዬ ስንት የሚያጨቃጭቅ ምልጃ ለምን አናወራም?
ይኸውልህ ኤፍሬም ኤፍሬም እኔ አሁን የምቋጭ የምነግርህ ነገር ልንገርህ፣ ስማኝ ስማኝ ኤፍሬም፣ የምጠይቅህን ጥያቄ በቀጥታ የምትመልስ ከሆነ ለአንተ እድል እሰጥሃለሁ።
ስለ ኢየሱስ ምልጃ ማውራት እንችላለን እኮ። እሺ እሺ።
ካልመለስክልኝ ግን አሁንም ከድንግል ማርያም የተወለደው ኢየሱስ ክርስቶስ አምላክ አይደለም ብለህ እየሸመጠጥክ እንደሆነ፣ እየካድክ እንደሆነ እየመሰከርክ ነው።
እኔ እኮ
የምጠይቅህን ጥያቄ መልስልኝ። ድንግል ማርያም አምላክን ወልዳለች ወይስ አልወለደችም?
አይ ፖለቲካ
ድንግል ማርያም አምላክን ወልዳ እኔ አሁን
እኔ ከአንተ ከኦርቶዶክስ ቄሶች በላይ ቴዎቶኮስን እቀበላለሁ። አምላክን ነው የወለደችው፣ የአምላክ እናት ነች። ከአንተ ቄሶች በላይ ነው ማስተምረው ይሄንን። ቀልዳለህ እንዴ?
ድንግል ማርያም አንተ ደግሞ ይኸውልህ አንተ ደግሞ ኢየሱስ ክርስቶስን እንደማትቀበል እየነገርከኝ ስለሆነ፣ ኢየሱስ ክርስቶስ አምላክ እንደሆነ እንደማትቀበል እየነገርከኝ ነው።
ቄስ
Still ነው እስካሁን ድረስ አምላክ እንዳልሆነ ኢየሱስ ክርስቶስ አምላክ አይደለም።
ምን በማለት ምን በማለት ምን በማለት?
አሮን ያለው አሮን ያለውን ሀሳብ የምትስማማ ሰው ነህ። ምክንያቱም ድንግል ማርያም አምላክን አልወለደችም ነው ያለው። ስለዚህ አንተ የእሱን ሀሳብ ደግፈሃል። ስለዚህ ድንግል
አላለም።
እኔ ድንግል ማርያም አምላክን አልወለደችም አላልኩም። ነጥለህ ስትጠይቀኝ ነው።
ዮዋሽ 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 no no አሮን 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 ዮዋሽ ና ና ና ና እንዳትገቡ። ዮዋሽ የፈለገውን ይበል።
ኤፍሬም ኤፍሬም
የፈለገ ቀጥል ሚኪ እሰማለሁ። ቀጥል ቀጥል።
ወይኔ ሽምጠጣ ወይኔ ሽምጠጣ።
ኤፍሬም በየ5 ዓመቱ የሚታደስ ትምህርት ነው እኮ ያለ ኤፍሬም አታውቅም እንዴ?
አዱ አዱ አትስማ።
በየ5 ዓመቱ የሚታደስ
አምላክ አይደለም ብላችኋል እያለ ነው ሚኪ። ቆይ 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 ለሚኪቶ ለሚኪቶ አምላክ አይደለም ብላችኋል እያለ ነው ሚኪቶ።
መቀየስ ያለ ነው። በነገራችን ላይ መቀየስ ያለ ነው።
ለሚኪቶ
እሺ ያለ ነው፣ መቀየስ ያለ ነው።
ሚኪ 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 ቀጥል ቀጥል ቀጥል። አሁን
አሁን ኤፊ የምጠይቅህ ድንግል ማርያም አምላክ ድንግል ማርያም አምላክን ወልዳለች ወይስ አልወለደችም?
ቀጥል ሚኪ መዋሸትን ቀጥል። አምላክ አይደለም ይላሉ
መልስልኝ።
ለእኔ ነው?
አዎ።
ለእኔ ነው?
አዎ፣ አንተ ነው የምጠይቅህ። አንተ መልስልኝ። ድንግል ማርያም አምላክን
ለስድስተኛ ጊዜ ድንግል ማርያም አምላክን ወልዳለች፣ አምላክን ወልዳለች፣ ቴዎቶኮስ ነች፣ የአምላክ እናት ነች። ይህንን ለዘመናት ሳስተምር ነው የመጣሁት። ከአንተ ቄሶች በላይ በየቀኑ ነው ማስተምረው ይህንን። ሃሌሉያ። ሌላ አለ?
ኧረ ስነ ስርዓት ያዝ አንተ።
At the end of the day በመጨረሻው ሰዓት ተጨባበጥ።
ስነ ስርዓት ያዝ። አንድ ነገር ላይ ስነ ስርዓት ያዝ።
አሁን gift አሁን gift ልስጥህ።
ምን ቄስ ያስብላል?
ስገባ
አሁን gift ስጥህ።
አይ ሚኪ አትስጠኝ።
አሁን ጎበዝ፣ አሁን ጎበዝ።
አይ ማንም ሰው እንዳይሰጠኝ።
ሚኪ ሚኪ
አሁን ይኸውልህ እንደዚህ ነው እንደዚህ ነው እንጂ ማመን እንደዚህ ነው።
ኧረ ከዚህ በፊት አናምንም ነበር። ሚኪ ፖለቲካ እኮ እንደዚህ አይደለም የሚሰራው፣ እንደዚህ አይደለም የሚሰራው።
ቆይ ቆይ፣ ያደነኩልን አንድ ነገር ልንገርህ ኤፊ፣ ያደነኩልን ነገር ልንገርህ።
እሺ።
እኔ ከምርጥ ነገሮቹ ነው የምነግርህ። ይህንን ልጅ ወደ ራስህ ሀሳብ ወይም ወደ አንተ ወደ ትክክለኛው መስመር ለማምጣት የሄድክበትን ርቀት አደንቃለሁ። እውነት ለመናገር ማለት ነው። እግዚአብሔር ምስክሬ ነው የምነግርህ፣ አደንቃለሁ። መጨረሻ ላይ ይሄን ባትለኝ ኖሮ ግን እግዚአብሔርን ነው የምነግርህ። ማለት ሰው ስህተቱን አስተካክሎና አርሞ ወደ ትክክለኛው መንገድ እንዲመጣ ከማይፈልጉ ሰዎች አንዱ ኤፍሬም ነው ብዬ በአደባባይ መሰክርብህ ነበር። እግዚአብሔር ምስክሬ ነው የምነግርህ። ነገር ግን አሁን የመጨረሻዋ ላይ አዎ ድንግል ማርያም አምላክን ወልዳለች ስትለኝ አሁን ጨብጬሃለሁ፣ ጨርሰናል። ልጁ በነገራችን ላይ ቅድም ድንግል ማርያም አምላክን አልወለደችም ማለት ብቻ አይደለም ያለው።
እሺ ሚኪዬ ስገባ
በነገራችን ላይ ቆይ ቆይ
አንደኛ ሚኪዬ ይኸውልህ ስገባ እሺ እሺ ሚኪ አንድ ጊዜ ስማኝ።
እንሰት ኃጢአት ስለመሆኑ ቆይ
እሺ ሚኪ አንድ ጊዜ ስማኝ። እኔን ደግሞ ስማኝ፣ አጭር ነገር ላውራ። እኔ እንግዲህ ይህንን እኛ እንዳልኩ ነው ስገባም ያልኩ ቴዎቶኮስ መሆኗን እኮ ጉባኤውን ጭምር እንቀበላለን። ለምንድን ነው እንደዛ የምትለው? Website ኣችን ላይ ሁሉ እኮ አለ። ማርያም የጌታ እናት የአምላክ እናት እንደምትባል እንቀበላለን። Official እምነታችን የወንጌል አማኞች ብዬ ነው የገባሁት። ይህንን ደግሞ እኛ live ላይ አንድ ፕሮግራም ሰርተንበታል። ከአንድም ሁለት ጊዜ essential doctrine ኣችን የወንጌል አማኞችን አንድ የሚያደርገን እያለን ስናነሳ በዛ ውስጥ አንስተው ነው ነበር። ይሄኛውን ቴዎቶኮስ መሆኗን የአምላክ እናት መሆኗን እናውቃለን። ይህንን ሁሉም ያምናል። የወንጌል አማኝ ይህንን ማያምን የለም። ግን ነገርኩና ሚኪዬ የአምላክ እናት ሲባል no የሚሉ አንዳንዶቹ በምን ምክንያት እንደሆነ ነገርኩ። No የሚሉት ሁልጊዜ ለምንድን ነው?
እነሱ የሚያስቡት በመለኮቱ የአምላክ እናት ስትባል በመለኮቱ ወልደዋለች የምንል ስለሚመስላቸው ነው ኧረ ምናምን የሚሉት። ግን አሁን breakdown ስታደርገው እነዚህን ሰዎች ይዛቸው የተወለደው ማን ነው? ኢየሱስ። ኢየሱስ አምላክ አይደለም ወይ? ነው። አሁን እንደዚህ ዝርዝር ሀሳብ ስታወራ አንድ አይነት ሀሳብ ያስቡና የአምላክ እናት ሲባሉ እኛ ግን እንናገራለን ሁልጊዜ የአምላክ እናት ትባላል። የአምላክ እናት ማለት አምላክን በስጋ የወለደች ነች። ቅድም ብያለሁ እኮ ቄርሎስ ቅድመ ዓለም በመለኮቱ ከአብ ይላል። በመለኮቱ ከአብ ነው የተወለደው። ድህረ ዓለም ደግሞ ከድንግል ማርያም በስጋ የተወለደው ይላል። እንደውም ቀጥሎ ቄርሎስ ምንድን ነው የሚለው? ምዕራፍ 24 ላይ ዘቄርሎስ አቡነ የእናንተ መጽሐፍ ላይ ማለት ነው፣ ሃይማኖተ አበው ላይ ምን ይላል ቄርሎስ? ለመለኮቱ ሁለተኛ ልደት ያስፈልገዋል ተብሎ አይነገርም፣ ይሄኛው ክደት ነው ይላል። እንደዚህ ብሎ መናገር ክደት ነው ይላል። ስለዚህ እነሱ የሚያስቡት ምንድን ነው? የአምላክ እናት ስንል በመለኮቱ ከማርያም ተወለደ ምንል ስለሚመስላቸው ነው። ነገር ግን የአምላክ እናት ትባላለች ማርያም በጉባኤ የተወሰነ ነው። ቴዎቶኮስ ነች። የክርስትና ትምህርት ነው። ትክክል ነው። ግን ይህንን ሚኪ እንደዚህ እንኳን የሚል ሰው ሲገጥምህ ለማቃናት ነው። ይኸውልህ እንደዚህ አምላክ እናት የሚባለው እኮ እንደዚህ ለማለት ነው እኮ በስጋ ተወልደዋለች እንጂ በመለኮት ከወለደችው ለማለት አይደለም ብለህ ብታረዳቸው ይስተካከላል።
አንድ ነገር ልንገርህና ግን ኤፍዬ ቅድም በጣም በጣም በጣም
Okay።
ሚኪ
በጣም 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 ደግሞ ቅድም ካደነኩ በኋላ አንድ ልነግርህ የፈለኩት ነገር ነበረ። በጣም የማልወደው ደግሞ ማለት አንዳንዶች በልቶ ካጅ ይሉታል፣ አንዳንዶች ደግሞ ማለት እውቀት ተሰጥቶት የተሰጠውን እውቀት እንደው ያስተማረችውን የሚክድ ወጨት ሰባሪ ነው የሚባለው ይሉታል። እና እንደዛ እንዳትሆን ብትጠነቀቅ ደስ ይለኛል። ምክንያቱም እቺ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ውስጥ ያሉ አባቶች መምህራኖች፣ አሁን ያሉት በዚህ በቲክቶክ የምታውቃቸው ወንድሞች መምህራኖች አስተምረውሃል ማለት ከነሱ የተሻለ እውቀት አለኝ ስትል፣ ከነሱ የተሻለ እናምናለን ስትል ገብቷል አይደል? በጣም የተሳሳተ መአድን ላይ እንዳለ በደንብ እንድታውቀው ስለፈለኩ ነው።
ይህንን እየቀለድክ መሆን አለበት። እየቀለድክ መሆን አለበት።
ምክንያቱም always የሆነ ድንግል ማርያም ጉዳይ ስትቃወሙ የኖራችሁት እኮ እናንተ ናችሁ።
ቲክቶክ ላይ ያሉ እኔ ቆይ ቆይ ቆይ፣ ቲክቶክ ላይ ያሉት መምህራኖችን አስተምራቸዋል ከሆነ of course አስተምሬያቸዋለሁ እኔ።
No, no, no፣ በድንግል ማርያም ጉዳይ
እነሱ አስተምረዋል እያልክ ከሆነ ግን ታስቀኛለህ።
ሚኪ አንዴ
ሃይማኖት አበውን የጻፉት እነሱ ናቸው። አስተምራቸዋለሁ ወይስ አስተምረዋል?
አይደሉም።
አረ በደንብ ነው ያስተማሩት።
አንተ ኤፍሬም
በደንብ ነው ያስተማሩ። በደንብ ነው የተማሩት።
ማይኩ ማይኩ
እኔ ነው okay፣ ካሜራ ላብራ እንደ ሚኪ ኤፍሬም ነኝ እኮ እኔ።
በደንብ አድርገው ነው ያስተማሩት።
እኔ እኮ ኤፍሬም
በደንብ
እኛ እናውራው።
ነኝ።
በነገራችን የእኛ ቤተክርስቲያናችን ለትውልድ የሚተርፍ ነገር እኮ አሁንም ብትጠቀም ወደ እውነተኛው መንገድ ብትመጣ ወደ እውነተኛው ቤት ብትመጣ ደግሞ የበለጠ ህይወት ታገኛለህ።
No, no, no፣ እሺ ኦርቶዶክስ በል። No, no, no፣ ለያ ለይ እሺ ሚኪ አሁን ላይ ኦርቶዶክስ በል፣ ኦርቶዶክስ በል።
ዘላለማዊ ህይወት ታገኝበታለህ። ወደ እውነተኛው መንገድ ብትመጣ።
No, no፣ ኦርቶዶክስ ቤተክርስቲያን በላ። Okay፣ ኦርቶዶክስ ቤተክርስቲያን በል። እሺ ይሄን እንደዛ ከሆነ እንደሱ ልቀበልህ። ኦርቶዶክስ የቲክቶክ መምህራን አልክ ቀላቀልክ። አየህ ኦርቶዶክስ ቤተክርስቲያን ካልክ
አይ no, no, no። እና የቲክቶክ የሚባል የእንትን የሚባል ነገር የለም። ሰው ቲክቶክ ላይ መጥቶ ሊያገለግል ይችላል።
አይ የቲክቶኮቹን እኔ አስተማርኳቸው። አንተ ኦርቶዶክስ ቤተክርስቲያን አስተምርሃለች የምትል ከሆነ ብዙ ነገር ተምሬያለሁ፣ በጣም ብዙ ነገር ከኦርቶዶክስ።
ጎበዝ ጎበዝ ጎበዝ። ዋናው ኦርቶዶክስ እነሱ ቲክቶክ ላይ ያሉትንም ሰዎች ይኸውልህ ቢሆን ቲክቶክ ላይ ያሉትንም ሰዎች
ቲክቶኮቹን ግን እኔ ነኝ አስተማርኳቸው የእነሱን ትምህርት ጭምር ማለት ነው።
በቃ ወይ ኤፊ ያስተማርካቸውን summarize አድርግልን እስኪ።
ቢሆን እንድትል የሚፈልጉት ነገር ምን ይፈልጋሉ? ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምራኛለች እንድትል ነው የሚፈልጉት።
ያስተማርኳቸው okay፣ ቆንጆ ጥያቄ እየጠየቀ ነው።
ያስተማርካቸውን summarize አድርገው ኤፊ።
ወጣል
ያስተማርካቸውን summarize አድርግ የምትለው
ቆይ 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 ቆይ፣ አይ ቆይ አንድ ጊዜ ዝም
ከርዕስ ወጣ።
ቆይ ቆይ፣ ይሄን ቆይ
በልና ቆይ አንዴ
አንዴ
ቆይ ጥያቄ ጠይቆኛል።
ያስተማራቸውን summarize አድርግ።
ኧረ አዳም፣ ኧረ አዳም፣ ቆይ ቆይ፣ አዳም ጥያቄ ጠይቆኛል።
ከርዕስ ወጣል።
ቆንጆ ጥያቄ ጠይቆኛል።
ከርዕስ ወጣል።
ቆይ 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 ቆይ፣ አዳም ያስተማርካቸውን አምጣ ማስረጃ ብሏል።
አይሆንም። ይኸውልህ ስም አሁን እዚህ ላይ የገባ ነው።
ችግር የለውም ወንድም አለም
ቆይ ቆይ ማስረጃ ማስረጃ
ሌላ ጉዳይ አትግባ።
ያስተማረውን summarize አድርግልን።
ማስረጃ ቆይ ማስረጃ ማስረጃ ቆይ ቆይ ማስተማሪ ማስረጃ ላቅርብ።
ከርዕስ ወጥተሃል። ከርዕስ ወጥተሃል። ወደ ርዕሳችን እንመለስ።
ኧረ አዳም ጥሩ ጥያቄ ጠይቋል። የአዳምን ጥያቄ ልመልስ።
ከርዕስ ወጥተሃል።
ቆይ የአዳምን ጥያቄ ማስረጃ
ዘርዬ ችግር የለውም መልስ
ኤፉ
አምጣ ተብያለሁ።
ያዳምጥ።
እንደተማረ ሰው ከሆነ ከርዕስ ወጥተሃል።
አንድ ደቂቃ አንድ ደቂቃ አይሞላም።
አሁን ይኸውልህ ልትገባ የገባው ልትወያይ ነው።
ማስረጃ ብሎኛል። አንድ ደቂቃ እንዳስተማርኳቸው ማስረጃ ላምጣ።
ልትወያይ ነው የገባው አይደለ? እኛ ይኸውልህ የሰው ስም እንድጠራልን እኮ አይደለም።
አልጠራም አልጠራም፣ የሰው ስም አልጠራም አልጠራም አልጠራም፣ የሰው ስም አልጠራም።
ይኸው ቁጭ ብለን የምንሰማህ እኮ የሰው ስም እንድነግረን አይደለም አይደለም። በቃ እገሌን አስተማርክ እንድትለን ሳይሆን ኤፉ ሰምተናል አይደል?
ጥያቄ ተጠይቄያለሁ ልመልስ። ይሄ ልጅ mute ያርግ ሚኪ። ለምንድን ነው የሚያወራው?
እስካሁን
አንዴ አንዴ ኤፊ ምንድን ነው? ቆይ አንዴ ዘርዬ ችግር የለውም ዘርዬ ችግር
ሰምተናል። አይ ሰምተናል።
አዳም ጠይቆኛል።
ሚኩ የሰው ስም እንዲጠራ ሳይሆን
አዳም ስለጠየቀው ነው። ቆይ አንዴ ዘሪሽ
አዳም ጠይቆኛል ልመልስ። እሺ ማስረጃ ብሎኛል። አንድም ደቂቃ አላወራም። ማስረጃ ብሎኛል።
ምንድን ነው? ምን ማስረጃ ነው የጠየቀው?
እንዳስተማርኳቸው
ምን ማስረጃ?
Summarize አድርገው ነው ያልኩህ።
ማስረጃ እኮ ማስረጃ እሺ summarize ማስረጃ ምንድን ነው?
ማስረጃ አንፈልግም። Summarize አድርገው summarize።
የዛሬ ሳምንት አካባቢ post አድርጌያለሁ። አሁን ከለጠፍኳቸው አራተኛ ቪዲዮ ሄዳችሁ ብታዩ ከዛሬ 2 ዓመት ጀምሮ እኔ ሲከራከሩኝ የነበረው አይደለም እያሉ አሁን ግን እነሱ ራሱ ቁጭ አድርገው ሲያስተምሩት ቪዲዮን edit አድርጌው አስቀምጨዋለሁ እና ገብታችሁ እዩት ሁላችሁ አራተኛውን ቪዲዮ።
ምንድን ነው ስለምንድን ነው ካልክ አዳምዬ ማንሳት ይችላል። ግን አቀናብሬ ስም እንዳጠራ ስላላችሁ ነው። ሂዱና ይዩት። አራተኛውን ቪዲዮ ከ2 ዓመት ወደዛ ጀምሮ
አንተ እኮ ዛሬ ስለሆነ እኮ ነው ኤፍሬም።
ያስተማርከውን ብቻ summarize አድርግልን፣ እኛ እንረዳለን።
አይደለም ብለው ሲከራከሩኝ የነበረው
እንዲህ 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 አስተማርኳቸው፣ ይህንን አስተማርኳቸው፣ ይህንን አስተማርኳቸው በል።
ያስተማርከውን እኮ ነው እስቲ አሳየን ንገረን እያለ ያለው።
እኔ ምን ያልተማሩት አለና ነው ምዘረዝርልህ። Every single ትምህርት ከኔ ነው የተማሩት።
የተናገርከውን ነገ አትደግመውም እኮ ኤፍሬም።
ኤፊ ቆይ
ዛሬ የተናገርከውን እኮ ነገ አትደግመውም። አናውቅህም እንዴ አንተ?
ኤፊ አንድ ጥያቄ
ተው ተው ተው፣ አሁን ተው፣ አሁን መስመር ና ና ነው መስመር እንዳትወጣ
የምታወራው ዛሬ የተናገርከውን ነገ አትደግመውም እኮ።
በቃ ተውት።
አባ።
አሁን personally እንዳንሄድ እኔ ኤፍሬም እንደዚህ ስለምንነጋገር ነው።
እኔ ስለምናገር ትቀየማለህ። እኔ መናገር
አይ እውነቱን ነው፣ ግልጹን ነው የነገርኩህ።
ቆይ ቆይ ቆይ
ዛሬ የተናገርከውን ነገ አትደግመውም።
መናገር ስለምችል ትቀየማለህ። ስለዚህ ተው።
ችግር የለውም። አሁን ይኸውልህ አንዴ አንዴ ኤፊ እንደዚህ እናደርግ።
እሺ።
እኔና ኤፊ የተነጋገርነው እንደዚህ ነው ማለት ችግር የለውም። Anyways ዋናው ነገር እኔ ዋናው ጭብጡ ነገር ምንድን ነው መሰለ፣ ድንግል ማርያም የአምላክ እናት ስለመሆኗ የነገረችህ ያስተማረችህ ብዙ የፕሮቴስታንት እዚህ ቲክቶክ ላይ የፕሮቴስታንት እምነት ተከታዮች ቆይ እምነት ተከታዮች አብዛኛው በሚባል ደረጃ ስንከራከራቸው ነች ስንል አይደለም ሲሉን፣ ነች ስንል አይደለም ሲሉን ሲከራከሩን ሰንብተው እግዚአብሔር ይመስገን በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አማኝ የሆኑ መምህራን በደንብ አድርገው አስተምረዋቸዋል።
ሙሉ ወንጌል ነች። ሙሉ ወንጌል ነች። ሙሉ ወንጌል ነች። እኔ ሙሉ ወንጌል ነው ያስተማረችኝ። መሰረታዊ የክርስትና ትምህርት ስማር ነው የተማርኩት። Okay፣ ይህንን እኔ ግን ማውቀው ሙሉ ከ20 ምናምን ዓመት በፊት ሙሉ ወንጌል ነው የደህንነት ትምህርት ላይ የተማርኩት። እኔ ማርያም ቴዎቶኮስ መሆኗን ሙሉ ወንጌል ነው ያስተማረችኝ።
ይሁን ይሁን
Yeah, I swear to God፣ ጌታ ኢየሱስ ምስክሬ ነው።
እሺ ኤፉ።
ሙሉ ወንጌል ነው ያስተማረችኝ።
ይሁን።
እሺ
ግን አብዛኞቹን ያስተማርናቸው እዚህ ቲክቶክ መንደር ላይ ያስተማሯቸው እዚህ ቲክቶክ መንደር ላይ ያለ ነው።
ማይኮ
እግዚአብሔር የተመሰገነ እግዚአብሔር ይመስገን።
እኛ ነን እኛ ነው እኛ ኤርሚያስ ሁል ጊዜ ነው የሚያስተምረው።
ኦርቶዶክሳውያን ኦርቶዶክሳውያን
የአምላክ እናት ብሎ ኤርሚያስ ሁል ጊዜ ነው የሚያስተምረው። Yeah፣ ኤርሚያስ ያስተምራል ሁል ጊዜ።
አይ ምን አልክ ኤርሚያስ?
አዎ ኤርሚያስ yeah።
አንዴ ማይኮ።
እሺ በቃ ችግር የለውም ይሁንልህ፣ ይሻላል፣ ይሁንልህ።
ኤፉ። ኤፉ።
ተውኩት።
አቤት አቤት።
ኤፉ።
አቤት።
እንዴት አመሸ?
እግዚአብሔር ይመስገን።
እንዴት አመሸ?
እግዚአብሔር ይመስገን። እግዚአብሔር ይመስገን አባ።
መልካም። እኔ አሁን ከውይይት የተረዳሁት ነገር አለ።
እሺ።
አሁን እኛ የፈለግነው እንትን አስተማረ አላስተማረ ሳይሆን የተሰጠውን ትምህርት ማንም የሚያስተምረው በመጽሐፍ ቅዱስ ተመዝኖ በአባቶች ትምህርት ተመዝኖ ትክክለኛ ትምህርት ከሆነ እውነት ነው ብለን መቀበል አለብን።
እውነት ነው።
ሲቀጥል ወንጌላውያን አማኞች እኔም ባለኝ መረጃ ቴዎቶኮስ ብለው እንደሚያምኑ ካለችኝ ንባብ ይህንን አውቃለሁ። ካለችኝ ንባብ አሮን እዛ ጋር ላያቅ ይችላል። የእውቀት ውስንነት ሊኖርበት ይችላል። አሁን ለአንተ comment የምሰጥ ስለ ኦርቶዶክስ ጉዳይ ከአንድ አማኝ ጋር ስትወያይ አልመለሰልህም ማለት መልስ አጣልህ ማለት የቤተ ክርስቲያኒቷ ትምህርት ያ አማኝ ጠይቀኸው ያስረዳህ ነው ማለት ግን አይደለም። አሁን መያዝ ያለብህ አሁን ብዙ ጊዜ ብዙ የእኛም ቤተክርስቲያን ትምህርቶች ዶግማ፣ ቀኖና፣ አሁን አንዳንዴ ዶግማ ያልሆኑ ዶግማ አድርጎ መገፋፋቶች ስላሉ ማለት ነው። አሁን የሚጠቅመን ስለ መዳን ጉዳይ እያወራን ከሆነ መሆን ያለበት መታሰብም ያለበት ማለት ነው። እኛ ማንለው አሁን እኔ አንተ ብላ ለገሌ ብላ መባባል አይጠቅመንም። እንደዛ መባባላችን የሚያንጸንም አይደለም። ስለዛ ግን መጽሐፍ ቅዱስ ላይ ያለውን ትምህርት እንዲህ ሊል ፈልጎ ነው እንደዚህ አላለም ብለን መገፋፋቱ ሳይሆን ያለውን እውነት personal ም ነገር ሳናነሳ ማለት ነው። ሲቀጥል በእኛ ቤተ ክርስቲያን እመቤታችን ቅድስት ድንግል ማርያም በመለኮት ባህሪው ክርስቶስን አስገኝታለች ብለን አናምንም። ይሄ ውግዘት ነው፣ ቃለ ግዝት አለው። የስጋ መገኛ ናት ብለን ነው የምናምነው። የስጋ ባህሪ ከእሷ ተገኝቷል። የመለኮት ባህሪ እንዳልከው ከአብ ተገኝቷል። ይሄን እናምናለን። እናንተም ቴዎቶኮስ ትላላችሁ፣ ምክንያቱም አንትሮፖቶኮስ የንስጥሮስ ትምህርት ስለሆነ ማለት ነው። ስለዛ አሁን ሌሎቹም ቢሉ እኔ ያው የአሮንንም ሀሳብ አልቀበልም። ሲቀጥል ሄሉ ደግሞ ቅድም እኛ ከተዋህዶ በኋላ ሰው አምላክ እያለን አንከፋፍልም፣ በአንድነት ነው የምናገረው። አሁን ቅድም ስትል ነበረ እየከፋፈላችሁት ነው። እኛ ከፍለን አናቅም። ከተዋህዶ በኋላ አንድ ባህሪን ከፍለን ወደ ሁለት አናመጣም። ይሄ ክህደት ነው፣ ውግዘት ቃለ ግዝት ስላለው እና ኤፉ አሁን ውይይት ሲሆን ተረጋግተ እገሌ እንደዚህ እኛውን የተከፈተው እንድንማማር እንደምንወያይ ነው አይደለ? የሆነ ጥያቄ ይነሳል ይመለሳል። ሲቀጥል እመቤታችን ቅድስት ድንግል ማርያም የአምላክ እናት ናት። ይሄ እኮ ቃል በቃል ዮሐንስ ወንጌል ምዕራፍ 2 ላይ እንኳን አለ አይደል? የኢየሱስም እናት በዛ ነበረች አለ። አሁን ይበልጥ እናንተ እንድትሰሩ ትንሽ ያነቃችሁ ይመስለኛል። አሁን ትምህርታችሁ በቪዲዮ አለ በእንትን አለ ሳይሆን አሁን አማኞቻችሁ ጋር አልደረሰም። አማኞቻችሁ ጋር ስላልደረሰ እዛ ላይ መስራት ካለባችሁ አሁን የተገባው ውይይቱ
በነገራችን ላይ ዘርሽ ቆይ ቆይ ዘረሰናይ ምንድን ነው መሰለ፣ እኔ በፕሮቴስታንት አስተምህሮ ድንግል ማርያም የአምላክ እናት ነች ሲሉ አይቼ አላቅም። በአስተምህሯቸው አይቼ አላቅም። በነገራችን ላይ ቲክቶክ ላይ እውነት ለመናገር ኤፍሬም ነች ብሎ ሲል ሰምቼ አውቃለሁ። ግማሾቹ ደግሞ ተከፍለው አይደለችም ሲሉ ሰምቼ አውቃለሁ። እነ ሙለታን መጥቀስ ይቻላል። እነ ሙለታን መጥቀስ ይቻላል። እንዴ በጣም ብዙዎች መጥቀስ ይቻላል።
ቆይ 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 ቆይ። ለምንድን ነው እኔ ስም አትጥራ ብለህ አንተ ለምንድን ነው እዚህ ስም
ቆይ ቆይ ቆይ፣
ኤፉ እኔ መልስለታለሁ።
የምትጠራው?
ኤፉ እኔ መልስለታለሁ።
No, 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 no ሚኪ ትክክል አይደለም ያረከው አሁን።
ቆይ ጨርስ።
No no no፣ አይደለም ዘርሽ ዘርሽ ስላልሆንክ ነው።
ልክ ነው። ቆይ እኔ መልስለታለሁ።
አንዴ mute አድርግ።
ታገሰው።
አንዴ ቆይ አንዴ አንዴ ዘርሽ ዘረሰናይ mute፣ ትክክል አይደለህም አንተ።
አዎ አንደኛ
ያልሰማኸውን ያላወቅከውን ነገር ያሌለውን ነገር አለ ብለህ ማለት ራሱ እንትን ነው፣ ትክክል ስላልሆነ ማለት ነው። የተከፈለ ነው።
አይ ማይኩ ይኸውልህ፣ አሁን የግለሰብን ሀሳብ ይኸውልህ የምንጠይቀው አሁን መካነ ኢየሱስ ሙሉ ወንጌል ስለዚህ ጉዳይ ምንድን ነው የሚሉት?
ሊኖሩ ይችላሉ የሚቀበሉ፣ የማይቀበሉ ግን እልፎች ናቸው።
አሁን ኤፍሬም ስላልተቀበለ ሙሉ ወንጌል አይቀበልም አንልም። ይሄ እውነት እውነቱን እናውራና
No፣ አንዴ አዳምጠኝ አዳምጠኝ። ኤፍሬም ስላልተቀበለ ሙሉ ወንጌል አይቀበልም ማለት ነው አይደለም፣ አይደለም እያልኩኝ ያለሁት በእነሱ በወንጌላውያን ህብረት ውስጥ ያሉ የተለያየ እንትኖች አሉ፣ denomination ኖች አሉ። So ይህንን ካላወቅ ዘርሽ አንዴ ቆይ mute አድርግና እኛ እንጨርስ። ይህን ካላወቅ በአብያተ ክርስቲያናቶች ውስጥ ህብረት ውስጥ ካሉት ውስጥ የተለያየ denomination ያላቸው ሰዎች አሉ። ስለዚህ በእመቤታችን በቅድስት ድንግል ማርያም ላይ አቋማቸው በጣም ጤናማ ያልሆነ አለ። በጣም ብዙ ማለት ነው። በጣም ብዙ። እነዚህን የምን መደባበቅ ነው? የምን መሸፋፈን ነው? ምንም ነገር ማለት ነው። እንደዚህ መሸፋፈን especially በድንግል ማርያም ላይ ያለው እንዴ፣ በድንግል ማርያም ላይ አይደል ዘመቻው ያለው? አሁን ቲክቶክ ላይ ድንግል ማርያም የአምላክ እናት ነች የሚሉ ሁሉ ስላለ በአንደበቱ ስለተናገረ ድንግል ማርያም የአምላክ እናት መሆኗን ተቀብሎ ይመስላል?
ሚኪ ጥያቄ አንዴ
አይደለም። ድንግል ማርያም የአምላክ እናት መሆኗን ቢቀበል ኖሮ እርሷን ሲሰድብ እሷን ሲሰድብ ኧረ no no
እናት መሆኗን ነው በአፉ ነው የሚለው ነው። ኧረ ሚኪ ኧረ ሚኪ ተው፣ እዚያ አስቀምጣ የሐሰት ክታብ አትክሰሰን።
ሚኪ ይሄንን ሚኪ ይሄንን
የአምላክ እናት መሆኗን በውስጣቸው አያምኑ የምትለን ምንድን ነው?
ኧረ fact የሆነውን ነው እየተናገርኩ ያለሁት።
እፋይ
ኧረ ምንም fact አይደለም።
ሚኪ ይሄንን ስትል ግን አንዴ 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 ይሄንን ስትል የድሮ መለስኩልህ እኮ ወንድም አለ።
አይ ሄሉ፣ አንቺ ምንም ድንግል ማርያም የአምላክ እናት ነች ወይ ብዬ ስጠይቅሽ አይ አይባልም አምላክን በስጋ ወለደች ያልሽኝ ሴት ነሽ። ስለዚህ አንቺ ዝም በይ፣ አንቺ ዝም በይ፣ አንቺ ዝም በይ።
እና ታዲያ ምን ልበልክ? አምላክን በስጋ ወለደች የአምላክ እናት ነች አልኩህ እኮ ሚኪ።
የአምላክ ኤፍሬም ሲናገር ነው።
አሁን
ኤፍሬም ካለ ትያለሽ፣ ኤፍሬም ካላለ ትክጃለሽ።
ስለ ቤተ እምነቶች ቆይ ቆይ ቆይ፣ ስለ ቤተ እምነቶች ስታወራ ነበርና አሁን ሚኪ እያለ ያለው ልክ በኦርቶዶክስ ቤተክርስቲያን እንዳለው ቅባት፣ ካራ፣ ጸጋ፣ ተዋህዶ እንደሚባሉት በክርስቶስ በነገረ ክርስቶስ ላይ እንደተለያዩ።
በስመ አብ ወወልድ ወመንፈስ ቅዱስ። ሰው ተከትለሽ no no no፣ ሰውን ተከትለሽ አንቺ ሰውን ተከትለሽ ነው የምታምኚው። ሄሉ ሄሉ ኡፍ፣ ሰላም አገኛል።
ገላገልከን በጌታ በኢየሱስ ስም። Thank you ሚኪዬ። እቺ ለፍላፊ
ካራና ቅባት ካራና ቅባቶች
አድርገው መጣ።
ኧረ ኤፍሬም ስነ ስርዓት፣ ኧረ እባክህ ተው አትሳደብ። ሴት ልጅ ለዛውም።
Deal አድርጋችሁ መጣችሁ። Deal ስታደርጉ እኮ እኛ እኮ ነቅተናል እኮ ኤፍሬም።
ምንድን ነው እንዴ? ሄለን እኮ ያለችው አምላክን በስጋ ወልዳለች ብዬ ነው ማምነው ነው ያለችው። ተሳስታለች የሚል ሰው አለ እንዴ? Mic ኡን unmute ያድርግና አንድ ሰው ተሳስታለች
እሷ እኮ ይኸውልህ፣ አድምጠኝ አድምጠኝ።
በጣም ጥሩ። አይ ቆይ እኔ ልንገርህ
ቅድም እሳትና
ተሳስታለች የሚል ሰው ብቻ mic ኡን unmute ያድርግና አምላክን በስጋ ወልዳለች ማለቷ ስህተት ነው ይበለኝ እስኪ።
እኔ ልንገርህ ግድ የለም እኔ ልንገርህ አምላክን በስጋ ወልዳለች ማለቷ ተሳስታለች አልተሳሳተችም አለ ጥያቄው እሱ አለ።
እሺ ታዲያ
እኔ ልመልስልህ፣ ቆይ ልመልስልህ፣ አንዴ አዳምጠኝ።
እሺ
እኔ ልመልስልህ። ድንግል ማርያም የአምላክ እናት ነች ወይ ብዬ ስጠይቃት ግን ምንድን ነው ያለችው? ምንድን ነው ያለችው? አይ አይደለም፣ ድንግል ማርያም አምላክን በስጋ ወልዳለች ነው ያለች።
ያ
የአምላክ እናት ቆይ ቆይ፣ የአምላክ እናት ብለህ ካልክ ሰውነቱንና አምላክነቱን ነጣጥለሃል ነው ያለች። የምን መሸፋፈን ነው?
okay
የአምላክ እናት ማለት ድንግል ማርያም ኢየሱስ ክርስቶስ አምላክ ነው ማለት ሰውነቱና አምላክነቱን መነጣጠል ነው እንዴ? ነው እንዴ?
አይደለም። አሁን እኮ አሁን ሚኪ ስጠይቃት አንተ እንደዚህ ካለች፣ ቆይ ቆይ ልንገርህ፣ ይሄን ልንገርህ።
ነው ወይ?
አሁን ሚኪ ሄለንን ስጠይቃት የአምላክና ኢየሱስ፣ ቆይ ማርያምን ስለ ማርያም እናውራ፣ ስለ ቴዎቶኮስ ስለሆነ የምናወራው ማርያም የአምላክ እናት ትባላለች ወይስ አትባልም ብለህ ጠይቃት አንተ። እሷ ደግሞ አምላክን በስጋ ወልዳለች ብላ የምትመልስልህ ከሆነ ምን እያለች መሰለህ? ወተት ነጭ ነው ወይስ ጥቁር ብለህ ስጠይቃት እሷ ምንድን ነው እያለች ያለው? ጥቁር ነው አላለችህም።
ነጭ ነው ነው የምትልህ፣ ግን በተለየ terminology ነው ወይም ደግሞ break down አድርጋው ነው terminology ውን የነገረች እንጂ ስህተት አይደለም የተናገረችው። ግን አንተ ማለት የነበረብህ ምን መሰለህ? Okay ይኸውልሽ ሄለን አምላክን በስጋ ወልዳለች ማለትሽ ትክክል ነው። እኛም እኮ የአምላክ እናት የምንለው እኮ በመለኮቱ ወልደዋለች ብለን እኮ አይደለም። Of course የአምላክ እናት የምንለው በስጋ ስለወለደችው ነው። ግን ቴዎቶኮስ የሚባለው በአባቶች እንግዲህ በጉባኤ ሁሉ ቤተክርስቲያን ያጸደቀችው ነገር ነው ብለህ terminology እንደዛ ማስረዳት ነው። እሷ አልተሳሳተችም እኮ፣ አምላክን በስጋ ወልደዋለች ስትል ትክክል እኮ ነው ያለችው።
ኤፊ አሁንም ምኑን
ቅድም እሳት ለብሳ ስትል ነበር እኮ፣ አልሰማትም እንጂ አንተ ከመምጣት በፊት ኤፍሬም እሳት ጎርሳ ልንገረው፣ አንዴ የነበረውን ነገር ልንገረው፣ ቆይ ላስታውሰው ብዬ ነው።
ቆይ
ቅድም አንድ ወንድማችን ዘሪሁን ይሁን ወይም አሮን ይሁን አላውቅም ገብቶ ኢየሱስ ነው የወለደችው ወልድን አልወለደችም አለ። ነጣጥሎ ተናገረና እሷ መጣ እንዴት አምላክና እሳት ለብሳ እሳት ጎርሳ ይሄማ ብለን እንትን አሁን ደግሞ ትንሽ ያው ለማስቀየስ ሞክራቸዋል። ተነክቷል። ዞሮ ዞሮ ማነው ኤፍሬም ባለ ጊዜ
እንደነገርኩህ ነው። ምን መሰለህ የወንጌል አማኞች ሲሆን ቆይ አንድ ይህንን ነገር ልንገርህ፣ ምናልባት የሚያስተምር ከሆነ አንድ ልጅ እኔ አሁን ጎበዝ ልጅ ስነ መለኮት የተማረ ልጅ አንድ ጊዜ ገጠመኝ። እኔ ሲከራከር ማለት ነው የዛሬ 2 ዓመት አካባቢ፣ አይ አይደለችም፣ የአምላክ እናት አይደለችም፣ አምላክን በስጋ ወልዳለች እያለ ይከራከራል። እኔ አውቀዋለሁ፣ ትምህርቱን አውቀዋለሁ፣ ልጁን በደንብ ነው የማውቀው፣ እዛ ላይ ያለውን አመለካከት ማለት ነው። እና ደወልኩለት። Okay ከ live ሲወጣ ደውዬለት እንዴ የአምላክ እናት የሚለውን terminology ለምንድን ነው የፈራኸው? እንደዚህ እኮ እንደዚህ እንደዚህ ጉባኤ ስለው አውቀዋለሁ፣ ጉባኤውን በደንብ ያውቃል እሱ፣ ትክክል ነው አውቃለሁ አለ። ታዲያ ለምንድን ነው እንደዚህ የምትለው ስለው አይደለም እነሱ የሚጠይቁበት intention ለምንድን ነው አለኝ። የእሱን ፍርሃት ነው የምነግርህ። አሁን ሚኪዬ በቅን ልቦና ስማኝ፣ ምን ይላል መሰለህ? እሱ እንግዲህ አንድ ገድል ላይ ወይ ድርሳን ላይ whatever ብቻ ምን እንትን ብለዋል። በመስቀል ላይ በፈሰሰው ደምሽ በተቆረሰው ስጋሽ ምናምን፣ ከተሳሳትኩ ይቅርታ ታደርግልኛል እና የሆነ እንደዚህ አይነት ነገር ብቻ ሰምተዋል። እና እነሱ የአምላክ እናት የሚሉት okay ስጋው የኢየሱስ ስጋ ራሱ የማርያም ስጋ ነው ብለው እንደዛ እንትን የሚሉበት ትምህርት አላቸው እና ወደዛ ስለሚለጥጡት ነው እኔ ይህንን ከፍዬ ለማሳይ የፈለኩት እያለ እንደዛ ነገር ነገረኝ። So ምንድን ነው መሰለህ intention ኑን አንድ ጊዜ ሁልጊዜ ቅድም እንዳልኩ ሚኪዬ የሆነ ሰው terminology ውን ስላላለ ወዲያው ሐሰተኛ ነው ማለት አይደለም። አሁን ሰው አሁን ሄለንን ስጠይቃት የአምላክ እናት ትባላለች ማርያም ስትልህ አምላክን በስጋ ወልዳለች አለች። እንዴ አንተም እኮ breakdown ሲደረግ እኮ የአምላክ እናት ማለት breakdown ሲደረግ አምላክን በስጋ ወለደች ማለት እኮ ነው። እሷ እኮ ያለችው እኮ ትክክል እኮ ነው። ግን terminology ውን ለምን ፈራሽ? አሁን ማለት ያለብህ እሷን ከሃዲ ሳይሆን ቆይ terminology ውን ለምን ፈራሽው ትላታለህ። ቆይ ለምንድን ነው ካዲ የአምላክ እናት እኮ ማለት እኛም እኮ የምንለው አምላክን በስጋ ወለደች ነው የምንለው እና ለምን ፈራሽው ይህን terminology ብለህ እሱን ነገር ነው ላይ ነበር መወያየት እንትን ማለት የነበረብህ ለማስተካከል እንጂ አንድ አይነት ነገር እያመናችሁ ግን በአንተ ወይ ስላላለችው ወይም ስላላሉት ሌሎቹ ግን እሱን መፈረጅ ልክ የአምላክ እናት አይደለችም ብለው እንደሚያምነው አድርጎ መቆጠራቸው ትክክል አይደለም ብዬ ነው።
ሚኪ እዚህ ጋር አንድ ነገር ልበል፣ ኤፊ ልንገርህ፣ እሷ ያለችበት መንገድ እንትን ነው እንትን እሳቸው መምህራችን ያወራሉ፣ ግን እሷ ምን መሰለ ሚኪን accuse አደረገችው። አምላክን በስጋ ማለት ዋትታ ሚኪን accuse አደረገችው። ነጣጥለ አምላክ ስላለ እኮ ነው፣ የአምላክ እናት ብሎ ስላለ accuse አደረገችው። እሱ ነው ስህተት የሆነው እንጂ ሌላ ነገር እኮ አይደለም። እሷ ተሳስታለች ያለ ሰው የለም። ግን accuse ማድረጓ ነው። ነጣጥላችሁ ነው የምታወሩት ብላ ደግሞ accuse እያደረገች ነበር። እሱ ነው ኤፊ ትክክል ያልከው ነገር ትክክል ነው፣ ግን እሷ accuse ማድረጓ ነው ስህተት። ቀጥሉ።
በአጠቃላይ ግን አዳምዬና ኤፍሬም ማወቅ ያለብን ነገር ፕሮቴስታንት ማለት በጣም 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 የተለያየ ትምህርት፣ አሁን ለምሳሌ እኔ ቃለ ሕይወት ተከታይ የሆነ ፕሮቴስታንት ጓደኛ አለኝ። ሙሉ ለሙሉ አስተምሮቱ የሚያምነው የሐዋርያትን አስተምሮ ነው የሚያምነው ሙሉ ለሙሉ ማለት ነው። እና አንድ ነን የሚለውን ነገር ተወው እሺ። ይሄ ጨዋታ ነው። ኤፍሬም በጣም ጨዋታ ነው።
ፖለቲካውን ተው። አንድነታችንን ማወቅ የምትፈልግ ከሆነ ቆይ ቆይ፣ አንድነንማ አንድ መሆናችንን ማወቅ የምትፈልግ ከሆነ ይኸውልህ አንድ የሆንበት እኮ የተፈራረምንበት ሰነድ አለን።
አንድ ነንን ተወው።
የመተዳደሪያ እንደውም መተዳደሪያ ደንባችን essential doctrine እነዚህ ናቸው ተብለው ከስላሴ ትጀምርና እስከ ምጽአት ማለት ነው፣ እስከ ነገረ ፍጻሜ ድረስ በእነዚህ እናምናለን ብለው የወንጌል ይሁን website ኡን ልነግርህ ነው። እዛ ላይ ተፈራርመን ያስቀመጥነው አንድ መሆናችንን ማለት ነው። Essential doctrine ኣችንን website ላይ ያስቀምጠናል።
ለምን ታዲያ
የኢትዮጵያ ወንጌላውያን አማኞች ህብረት
ቃለ ሕይወት ለምን ተለየች ከእናንተ?
No፣ ቃለ ሕይወትም ወንጌልም መካነ ኢየሱስም ልዩነት የለውም።
ቃለ ሕይወት ለምን ተለየች ከእናንተ?
ተው ተው ተው፣ ልዩነት የለውም።
ለምን ተለየች? እንዴ?
ልዩነት የለም። ምንም ልዩነት essential በሆነ doctrine ልዩነት የለም።
እሺ እኔ በማስረጃ አሳያለሁ። በማስረጃ በማስረጃ አሳያለሁ።
Essential በሆነ doctrine ላይ ልዩነት የለም።
ሙሉ ለሙሉ ትምህርታችሁ ጭራሽ አይገናኝም።
Okay፣ እኔ ደግሞ እኔም ደግሞ ግን አንተ ደግሞ ማስረጃ ስታመጣ እኔም ቪዲዮ ከፍትልሃለሁ እዚህ ጋር።
ምንድን ነው essential ማለት? አሁን ለምሳሌ አድምጠኝ። የወልደ እግዚአብሔር ቆይ ቆይ የወልደ አድምጠኝ።
እኔም ማስረጃ አንተን እንደማትግባባ አንተ ራስህ አንተን ማስረጃ አመጣልሃለሁ። ያንተን ደግሞ ቪዲዮ
አድምጠኝ። አድምጠኝ። የወልደ እግዚአብሔርን ሰው መሆንን አያምኑም። ለምሳሌ ስጋ ከድንግል ማርያም ስጋ ነስቷል ብለው አያምኑም። አሁን ለምሳሌ ቃለ ሕይወቶች በደንብ ግልጽ ተደርገው
ማን ናቸው የማያምኑት? ቃለ ሕይወት አምጣ አምጣ ማስረጃ አምጣ ማስረጃ ቃለ ሕይወት እንደማታምን አምጣ ማስረጃ።
አዎ አያምኑም።
ቃለ ሕይወት እንደማታምን No, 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 ማስረጃ አምጣ።
እኔ ይኸውልህ አድምጠኝ፣ ቆይ አመጣልሃለሁ። ቆይ ቆይ አመጣልሃለሁ። አሁን
No, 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 አምጣ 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 ማስረጃ።
አይ ቆይ በጮኸ እኮ አይደለም ወንድሜ። ቆይ ቆይ አትጮህ፣ ተረጋጋ።
No እየጮኩ አይደለም።
መጀመሪያ ተረጋጋ።
Claim false claim ነው አባዬ፣ በጣም ከባድ ነገር ነው claim ያደረገው።
እኔ ሐዋርያት ቆይ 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 አድምጣ አድምጣ አድምጥ፣ አትደረብ።
ማስረጃ አምጣ። ቃለ ሕይወት አታምንም ብለሃል። ማስረጃ አምጣ።
አድምጠኝ፣ ይኸውልህ አድምጥ፣ ቆይ አድምጥ። ሐዋርያትና ቃለ ሕይወት ተከታይ እኩል ቁጭ ብለን፣ እኔም ኦርቶዶክስ ነኝ፣ አድምጠኛ፣ ቁጭ ብለን ስናወራ እሱ ልክ Only Jesus ሐዋርያት እንደሚያምነው
ምንድን ነው? No፣ ምንድን ነው አድምጠኝ የምትለኝ? ለዋሽ አድምጠኝ ነው። ማስረጃ ተናግረሃል already። ማስረጃ አምጣ ወይ እኔ ይቅርታ ጠይቃለሁ። አንተ ማስረጃ ካመጣ ካሜራ ከፍትና እኔ ተንበርክኬ ይቅርታ ጠይቅ።
ማስረጃ ይኸውልህ ማስረጃውን አመጣልሃለሁ፣ ችግር የለውም። አሁን ባላመጣልህ አመጣልሃለሁ፣ ቀጠሮ ሰጥቼ አመጣልሃለሁ።
ለምን በቃ ካላመጣ እንዳትዋሽ፣ ካላመጣ እንዳትዋሽ፣ እንዳትዋሽ ካላመጣ
ልክ እሱም እንዴት እንደሚያምን በቪዲዮ አብረን ገብተን ቆይ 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 እስኪ ተረጋጋ፣ ተረጋጋ፣ ተረጋጋ brother ተረጋጋ፣ ተረጋጋ፣ ተረጋጋ።
ለምን ሚኪ፣ ኧረ ሚኪ ይኸውልህ ማስረጃ በሌለው ነገር እየዋሸ ነው። አስቁመው ሚኪ።
እሺ ቆይ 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 ማስረጃ ልስጥሽ፣ ማስረጃ ልስጥህ፣ ማስረጃ ልስጥህ።
ማስረጃ አምጣ።
ዮናታን አክሊሉ ከ5 ዓመት በፊት አይደል እንዴ እምነቱን ይህን ትምህርት ያስተካከለው? አሁን በቅርብ አይደለም ያስተካከለው? 5 ዓመት ሙሉ እንደዚህ እያልኩ ስሰብክ ነበረ ብሎ ቆይ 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 አድምጠኝ አድምጠኝ ቶ ቶ እስቲ አድምጥ መጀመሪያ።
ዮናታን አክሊሉ ቃለ ሕይወት አረከው? ቃለ ሕይወት ነው ወይ? ዮናታን አክሊሉ ዮናታን ነው ቃለ ሕይወት ነው ወይ? ቃለ ሕይወት ነበር እኮ ያልከኝ ቅድም ረሳኸው?
አንተም አንተም አይ ቶ አይ በቅርቡ ልስጥ ብዬ ነው፣ በቅርቡ ማስረጃ ልስጥ ብዬ ነው። ሳሳርቅ እዚሁ አጠገብ ያለው ማስረጃ ልስጥ ብዬ እሱ እኮ ይኸውልህ እሱ እኮ 5 ዓመት ሙሉ ገደል ውስጥ ከትቻችሁ ነበረ።
ቃለ ሕይወትን ያልከው ቃለ ሕይወትን ማስረጃ አምጣ። ኧረ ሚኪ አስከብረው።
አሁን ግን እንደዚህ የሚባል ትምህርት የለም።
አዱና አዱና የአንተ እኮ መምህራን ታቦት አቁመው ማርያም ከሌለች ስላሴ የለችም ብለው አስተምረዋል።
የእናንተ ሲጀምር የእናንተ doctrine በየአምስት ዓመቱ ቢታደስ በየአምስት ዓመቱ ቢታደስ
እና ይሄ የኦርቶዶክስ ትምህርት ነው።
ቆይ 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 ወዴት ወዴት ነው?
ኦርቶዶክስን ይወክላል እንደዚህ አይነት ትምህርት።
ቆይ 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 ኤፍሬም ቆይ እንጂ እንዴ፣ እንዲህ አይነት ቀልድ የለም። እንዲህ አይነት ቀልድ የለም። ቆይ ቆይ አዱናክ አዱና ይሄ አይሆንም። እንደዚህ አይነት ነገር አይሆንም።
አይ ሚኪ ምን መሰለክ አንድ ነን ሲል ስላናደደኝ ነው።
ቆይ ቆይ
አንድ ነን ይላል።
አዳምጠኛ። ኧረ please አዳምጠኝ። ማስረጃ ካለ ማስረጃውን አቅርብ። በማስረጃ አቅርብለት። ያንን ማስረጃ መሰረት አድርጎ መመለስ ካለ እየጠየቅን ያለ ነው ስለ አንተ ነው። ስለኛ ስንጠይቅህ ስለኛ እኛ እንትን አለን ወይ ብለን ስንጠይቅህ ስለኛ ትነግረናለህ። ስለ አንተ ነው እየጠየቅን ያለ ነው። ስለዛ ነው። እሱም አዱናክ ስለጠየቀህ እንጂ ርዕሴም አይደለም። በነገራችን ርዕሴም አይደለም በመሰረታዊ ነጥቡ ማለት ነው። ከዛ ባለፈ ግን ካለ ማስረጃ በቪዲዮ የምትፈልግ ከሆነ፣ በአስተምህሮም ልዩነቱ የምትፈልግ ከሆነ ማስረጃዎች መቅረብ ይችላሉ። ብዙዎች ማቅረብ የተለያየ ነው። የፕሮቴስታንት አስተምህሮ የሙሉ ወንጌል ምናምን ብለን እንላለን። ማስረጃዎቹን በተለያየ በአስተምህሮቻችሁ ማምጣት ይቻላል። ምንም ችግር የለም። ነገር ግን ርዕሳችንም ጉዳያችንም አይደለም አሁን ይሄ ጉዳይ ማለት አይነሳ እናንሳው እንወያይበት ካላችሁ የኔ አጀንዳ ስላልሆነ ብዙ አንቀጥልበትም። ነገር ግን የተነጋገርነው ነገር ምንድን ነው? መምህር አመረን መጥተዋል። እሺ ለእሳቸው እድል ልስጣቸው። መምህር ይሰማል?
እኔም አመሰግናለሁ። መምህር አመረ እንኳን ደህና መጡ። እሳቸው ከመጡ ብዙ ቁም ነገር አሁን ይጀመራል ማለት ነው። ቁም ነገር መወራት እሳቸው ጋር። እኔ ልውረድ። አመስግኛችሁ አመሰግናለሁ። መምህር ስላየሁት ደስ ብሎኛል። በነገራችን ላይ እኔ ከኦርቶዶክስ መምህራን ቲክቶክ የምሰማው መምህር አመረ አሸብርንና ቀሲስ ቴዲን ነው። ሁለቱን ነው የምሰማው። በነገራችን ላይ ቲክቶክ ላይ የኦርቶዶክስ መምህራን ሲያስተምሩ ካየው እነሱ እሰማቸዋለሁ። ሁለቱን።
ምን እያረክ ነው ኤፍሬም? ምን እያረክ ነው?
መምህር ሰላም ብዬዎት ልወርድ ነው። ቆየው ብዙ።
ደህና ነህ?
እግዚአብሔር ይመስገን።
ሰላም ነው።
እግዚአብሔር ይመስገን።
አይ እንትን እንዳትል ብዬ ነው።
እዚሁ ልሁን?
እ?
አልውረድ? እዚሁ ልሁን?
እንዳታሳስተን ብዬ ነው።
አይ ያዩኛል ደግሞ እርስዎም እውነቴን ነው የምናገረው። እርስዎ የሚያስተምሩ ከሆነ ቀሲስ ቴዲና እሱን ብቻ ነው እኔ ቁጭ ብዬ የምሰማው ከኦርቶዶክስ መምህራን።
አሁን እኔ ብዙ ቀን ሳስተምር ነበር፣ ግን አልነበርክም።
ሳልመቸኝ ቀርቶ ይሆናል እንጂ አላልፍም። እርስዎ እያስተማሩ ከሆነ አላልፍም። እኔ ብዙ ጊዜ
ብዙ ቀን አሁን የዮሐንስ ወንጌል ምዕራፍ 9
እላለሁ። በነገራችን ላይ አሁን ስላሉ ሳይሆን ብዙ ጊዜ በሌሉበትም ስሞትን አነሳለሁ።
እኮ የዮሐንስ ወንጌል ምዕራፍ 9 ደርሻለሁ። አሁን ግን ስንት ምዕራፍ እንደሰማህ አላውቅም። 39 ትምህርት አስተምሬያለሁ የዮሐንስ ወንጌል።
እኔ share ያርጉልኝ ወይ ሰው ይመድቡና ሲገቡ share የሚያደርግልኝ ሰው እመጣለሁ። ሲገቡ የሚመቸኝ ከሆነ መምህር።
አይ ጥሩ ነው፣ መከባበሩ ጥሩ ነው። ያው good intention ማለት ነው። ግዴታ መከባበር አለብን፣ መደማመጥ አለብን። አንዳችን አንዳችንን ለመረዳት ደግሞ ያው ትምህርት መስማት ስለሆነ ለመተራረምም እድል የሚሰጠው ለመተዋወቅም እድል የሚሰጠው አንዱ አንዱን ሲሰማ ነው። ያው እኔም ባለፈው የልጆች ጥያቄ ሲያደርጉልኝ almost መጨረሻው አካባቢ ብቻ ነው እንቅልፍ የወሰደኝ እንጂ ሙሉውን ሰምቻለሁ። ሙሉውን ከሰማሁ በኋላ መጨረሻ ላይ ያው ተኝቼ ስለነበረ ቪዲዮ ነው ያየሁኝ እንጂ አልሰማሁትም። ግን ሙሉውን almost 30 ደቂቃ ወይ 15 ደቂቃ ቢቀረኝ ነው እንጂ ሰምቻለሁኝ። ከዛ በኋላም የተወሰነ comment ሰጥቻለሁ በጽሁፍ ማለት ነው። እና ለማንኛውም ያወራችሁት የነበረውን አላወኩኝም፣ ግን አስተያየት የሰማሁት አሁን የቴዎቶኮስ ላይ ስለሆነ ስታወሩ የነበር ነገር ድንግል ማርያም ወላዲተ አምላክ ትባላለች አትባልም የሚለው ላይ ትባልም አለች አትባልም ከሆነ አንድ ነገር ነው። እንዴት ይገለጣል? እንዴት ነው አነጋገሩ፣ wording ኡ explain መደረግ ያለበት እንዴት ነው ከሆነ ደግሞ ሌላ ነገር ነው የሚሆነው። ቀጥታ ቴዎቶኮስ ብለን መጥራት እንችላለን አንችልም? ከመጣ በሱ ላይ አይቻልም ብለው የሚያምኑ ሰዎች እንዳሉ አውቃለሁ። ማለት ፕሮቴስታንትም ታድሶ የሚሆኑ ሰዎች አውቃለሁ። ሰዎች እንደ ሰው ማለት ግለሰቦች፣ አስተማሪዎች in person ም አውቃለሁ። ቪዲዮዎቻቸውን ለማየት ሞክሬያለሁ። ንግግራቸውም ላይ ሰምቻለሁ። ጽሁፎቻቸውንም አንብቤያለሁ። አንዳንዶች አብያተ ክርስቲያናት ግን ምን አቋም እንዳላቸው እርግጠኛ አይደለሁም። ጽሁፎቻቸውን እኔ የአብያተ ክርስቲያናት ቀጥታ የግል የየቤተ ክርስቲያኑ የእምነት መግለጫ መጽሐፎቻቸው የሉኝም። በእርግጥ እንትና ለማድረግ እሞክራለሁ፣ ለመሰብሰብ እና ለማየት እሞክራለሁ። ምክንያቱም አስፈላጊ ነገር ነው። እንደዚህ debate ሲነሳ፣ ውይይት ሲደረግ አንዱ official position ኣቸውን ማወቅ ስለሆነ ያኛውን ራሱን ተከታዩንም ቃለ ሕይወትም የሆነ መካነ ኢየሱስም ሆነ መሰረተ ክርስቶስ ራስ መጽሐፍ እንዲህ ነው የሚለው አንተ ከየት አመጣሁ ለማለት ይመቻል። እንደገና ደግሞ ትክክልም ካልሆነ ትክክል አይደለም ለማለትም ይመቻል ማለት ነው። እሱን እኔ ያስተካክላለሁ። ግን አሁን አስተያየት መስጠት ያለብኝ በምን ላይ angle ኡ ላይ ይሄ ቴዎቶኮስ መባል ትችላለች አችልም አለባት የለባትም ከሆነ already ከሶስቱ ecumenical councils አንዱ ማለትም የመጨረሻው በ Oriental Orthodox መጨረሻ የሚባለው የምንቀበለው የኤፌሶን ጉባኤ ዋና ውሳኔ ይሄ ነው። ቴዎቶኮስ መባል አለባት፣ እመ እግዚአብሔር ወላዲተ እግዚአብሔር እመ አምላክ ወላዲተ አምላክ ብለን ልንጠራት እንችላለን። ወደ አማርኛ ወደ ግዕዝ ሲተረጎም ቃሉ exact ነው አይደለም ልንናገር እንችላለን። ግን የእግዚአብሔር እናት የአምላክ እናት ተብላ መጠራት አለባት የለባትም የሚለውን already ecumenical እንትን ነው፣ ecumenical እንትን ስለሆነ stand ስለሆነ almost I think formally እንትኖቹን ፕሮቴስታንቶች ምን እንደሆነ ባላውቅም formally እስኪ ኤፍሬም formally ይሄንን አሁን በፕሮቴስታንት at least አንተ ሙሉ ወንጌል መሰለኝ ያለው።
አዎ መምህር፣ እሱን ነበር ሳብራራ የነበረው። ጉባኤው ላይ የተወሰነውን ቴዎቶኮስ የሚለውን እንቀበላለን እንደ ወንጌል አማኞች እያልኩ እየነገርኳቸው ነበረ።
እንደ ሙሉ ወንጌል ነው ወይስ እንደ
በጠቅላላ እንደ ወንጌል እንደ council እንደ ህብረት በጠቅላላ እንቀበላለን።
council ቢሆን እንደ ህብረትም ቢሆን? እንደ ህብረቱ ነው council ኡም ይቀበላል።
አዎ ይቀበላል። Council ኡ በጠቅላላ ይቀበላል።
Council ኡም ጭምር የአብያተ ክርስቲያናት council።
የአብያተ ክርስቲያናት council እዛ ላይ እንደውም አለ መምህር፣ ጊዜ ካሉት እርሱን ይዩት። እዛ website ኡ ላይ መተዳደሪያ ደንብ የሚል አለ እና እዛ ላይ ተቀምጠዋል ጉባኤውን እንደምን
አየዋለሁ። ሰነዱን ቢኖረን ጥሩ ነው። በነገራችን ላይ እንደዚህ አይነቱ ነገሮች ያስፈልጋሉ መረጃነታቸው። አንዱ በትክክል ለምሳሌ ክርስቶስ ፍጹም ሰው ፍጹም አምላክ ነው ብለን stand ወስደን ግን ፍጹም ሰውነትና ፍጹም አምላክነቱን ስናብራራም ሊሆን ይችላል። በአካል በባህሪ ስንበትን በፈቃድ ስናነጋግር ሊሆን ይችላል። ልዩነት እንዳለን አይቻለሁ። ባለፈው ያንተን ውይይት ለምሳሌ ሰምቻለሁ። ሁለት ፈቃድ አለ ብለህ ሁለት ፈቃድ ብሎ ሊነገር የሚችለው ውስጥ እንደዛ ነው። Closely እንትና የሆነ subtle የሆነ ነገር ነው የምትናገረው፣ ግን ሁለት ፈቃድ አለ ብለህ ነው እየተናገረ ያለው ማለት ነው። እንደሱ አይነቱ ነገሮች ፍጹም ሰው ፍጹም አምላክ ካልን በኋላ አንድ አካል፣ አንድ ባህሪ፣ አንድ ፈቃድ፣ አንድ ግብር ነው የምንለው። አንድ አካል ሁለት ባህሪ፣ ሁለት ፈቃድ፣ ሁለት ግብር ነው የምንለው። እንደዚህ አይነት ነገሮች ያው የኬልቄዶን ጉባኤ ውሳኔ የፈጠራቸው ልዩነቶች ስለሆኑ ምንጫቸው ሩቅ ነው፣ መነሻቸው ሩቅ ነው።
የትኛው ነው መምህር? ሁለት የኢየሱስና
ነገር ግን እንዴት ነው የምንረዳቸው፣ እንዴት ነው የምናብራራቸው ለሚለው ያው በየሰነዶቻችን ላይ ተመስርተን ውይይት እናደርጋለን። ልክ እንደዚህ ሌሎቻችንም አሁን የቴዎቶኮስንም እንደዚህ ነው የምናየው ማለት ነው።
ሁለት ፍቃድ የትኛው ነው መምህር እንዲያስታውሱ፣ ምናልባት ሳስተምር የነበረው Christology።
ችግር የለውም። ውይይቱ ላይ ባለፈው ከአክሊል ጋር ስታወራ ስሰማህ የክርስቶስን ሁለት ፈቃድ መለኮታዊ ፈቃድና ሰብአዊ ፈቃድ ሁለት ናቸው የሚል አይነት ትርጉም የሰጠኝ ነው ንግግር። Exact እየተናገረው አይደለም፣ ግን እንደዛ ነው ትርጉም የሰጠኝ።
ለዛ ነው የምለው። የእኔ ምንድን እሱን ከሆነ ስለ ስግው ቃል ኢየሱስ ከሆነ of course ሰውኛ ሁለት ባህሪ አንድ አካል አማኝ ነን። ኢየሱስ ሰው እንደመሆኑ የሰው ፍቃድ አለው። መለኮት እንደመሆኑ ደግሞ አምላክ እንደመሆኑ የአምላክ ደግሞ ወይም divine nature አለው። ስለዚህ የመለኮቱ አለ፣ የአምላክነቱ ፍቃድ አለ፣ የሰውነቱ ፍቃድ አለ። ግን ስንናገር የኢየሱስ ፍቃድ እያልን ነው የምናወራው እንጂ የመለኮቱ ፍቃድ የሰውነቱ ፍቃድ እያልን አናወራም። ግን ሁለቱ ፍቃድ አለ፣ የሰውነቱና እንግዲህ የአምላክነቱ ደግሞ ፍቃድ አለ ነው የምለው። I think ይሄ ትክክለኛ
የአንድ ሀሳቡ ምንድን ነው? የአንድ አካል ሁለት ፈቃድ አለው ማለት ምን ማለት ነው ለሚለው ለእኛ ብዙ እንትን ነው፣ ብዙ ክርክር የተደረገበት ረጅም ዓመታት የወሰደ አንድ አካል ሁለት ፈቃድ፣ ሁለት ግብር፣ ሁለት ባህሪ ሊኖረው አይችልም የሚል ረጅም ጊዜ የቆየ ክርክር ስለሆነ
እኔ ፕሮቴስታንት ስለሆንኩ እኔ ሁለት ባህሪ አማኝ ነኝ።
አውቃለሁ። ለዛ ነው የምነግርህ። ያው ብዙ ጊዜ ከጳውሎስም ጋር አውርተንበታል። ማለት almost የእግዚአብሔር ልጅን መጽሐፉን ሲያሳትም ሁለተኛው እትሙ ላይ አይቼ እነዚህን correct ብታደርግ ብዬ የወሰድኳቸው stand ኦች ነበሩ። አንዱ በዚህ ጉዳይ ነው ያወራ ነው። ሌሎቹን almost ሀሳቦችን ይብል እንደውም ማተሚያ ቤት ሳይቀር ሄዶ ማተሚያ ቤት ከገባም በኋላ ሳይቀር ባመነበት ደረጃ ከማተሚያ ቤት አስቆሞ ጭምር edit አድርጓል፣ አስተካክሏል ማለት ነው። ለዛ ጥሩ ነው። ተግባብተን ብዙ አውርተናል ማለት ነው። መጽሐፍም አንዱን መጽሐፍ ሙሉውን ነው edit ያደረኩበት ማለት ነው መጽሐፉ ላይ ሳነብ እና እሱም ጋር አውርተናል። ብዙ ካወራም በኋላም እኔ official stand መሆኑን የእያንዳንዱ አጠቃላይ የወንጌላውያን አብያተ ክርስቲያናት የኬልቄዶን ጉባኤ officially stand ኣቸው እንደሆነ አላውቅም ነበር። ምክንያቱም ካቶሊክ ስለሆነ ማለት ነው። በኋላ እሱን ሳየው ስናወራም almost የወንጌላውያን አብያተ ክርስቲያናት የሁሉም stand ነው ሲለኝ already ሰነዶቻቸውን ለእያንዳንዳቸውን ላይ ይችላለሁ። ግን theologically okay ይሄ የአብያተ ክርስቲያናት የወንጌላውያን አብያተ ክርስቲያናት የአብዛኞቹ stand ከሆነ ይሄንን ነገር ይፋ በሆነ መንገድ ያልገለጹ እንኳ ቢሆኑ የወንጌላውያን አብያተ ክርስቲያናት በሁለት ባህሪ ያምናሉ። ስለዚህ ሁለት ግብር ሁለት ፈቃድ ማለታቸው አውቶማቲክ ነው፣ ምንም የሚያከራክር ነገር አይደለም ብዬ ተቀብዬዋለሁ። ግን ያንን ነገር ልክ ፍጹም ሰው ፍጹም አምላክ ባልንበት፣ ፍጹም ሰው ፍጹም አምላክ አንድ ክርስቶስ ባልንበት ቋንቋ ይሄንን ዶግማ በተስማማንበት መስመር ሄደን ይሄንን ስናብራራ ልክ አሁን አንተ እንዳልሆነ ይመጣ ባህሪን በተመለከተ፣ ፈቃድን በተመለከተ፣ ግብርን በተመለከተ አንስማማም። ይሄ ደግሞ historically የቆየ ነው። ሁለተኛው ደግሞ ልክ እንደዚህ ቴዎቶኮስን ወላዲተ አምላክ ናት ብለን እናምናለን። ወላዲተ አምላክ ማለት ምን ማለት ነው? ለምንድን ነው ወላዲተ አምላክ የምትባል ሲባል በዚህ ጉዳይ ላይም ውይይት ካደረግን የምንግባባና የማንግባባ መሆኑን ማየት እችላለሁ። ከዛ okay ይሄ ኦርቶዶክስ ቤተክርስቲያኑም ከዚህ የተለየ ትምህርት አይደለም ታስተምረው ለማለት ሊመች ይችላል። የተወያያችሁትን የተወሰነ ከፊል ስለሆነ የሰማሁት፣ የመጀመሪያው ኦርቶዶክስ ቤተክርስቲያን ወላዲተ አምላክ የሚለውን ያው የኤፌሶንን ጉባኤ እንደምትቀበል አንተም እንቀበላለን ስላልክ አንድ ነው። ወላዲተ አምላክ ስንልም ወላዲተ አምላክ በስጋ ማለት መሆኑን፣ ክርስቶስን ቃልን በስጋ የወለደችው መሆኑን፣ በቀዳማዊ ልደቱ ግን ቃሉን ራሱ እንጠቀማለን። በቀዳማዊ ልደቱ እናት፣ በሁለተኛው ወይም በዳህራዊ ልደቱ ደግሞ አባት የለውም እንላለን። ይሄ ማለት በቀዳማዊ ልደቱ አልወለደችውም ማለት ነው። ማርያም በቀዳማዊ ልደቱ እናቱ አይደለችም፣ በመጀመሪያው ልደቱ፣ በሁለተኛው ልደቱ ደግሞ አብ አባቱ አይደለም እንደማለት ነው። ያው ይሄንን ይዘን ያለ አባት በሁለተኛ ልደት፣ ያለ እናት በቀዳማዊ ልደት የተወለደውን ቃልን በስጋ ስለወለደችው እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ ትባላለች እንላለን። ያንን ወላዲተ አምላክ የሚለውን እመ አምላክም እመ እግዚአብሔርም ወላዲተ እግዚአብሔርም እመ መለኮትም ወላዲተ መለኮትም የተለያዩ ስያሜዎች እየሰጠን እንገልጸዋለን። ስያሜዎቹ በአንድም በሌላም አምላክን የወለደች የሚለውን ነገር ለመግለጽ ነው። እግዚአብሔርን በስጋ የወለደች የሚለውን ነገር ለመግለጽ ነው ማለት ነው የሚያገለግለው። ሀሳቡ ይሄ ነው። ከማስረጃ ውጭ concept ኡ ይሄ ነው። ከማስረጃ ንባቦች ምናምኖች ከማየት ውጭ ማለት ነው። አብዛኛው የቄርሎስ መጽሐፎች ይህንን በአብዛኛው ነው የሚተነትኑ። የቄርሎስ መጽሐፍት ደግሞ ብዙ ስላለ ሃይማኖተ አበው ውስጥ ብቻ ሳይሆን almost ድርሳኑም ተግሳጹም ጳላዲዮስ ጋር ያደረገው ውይይትም ሶስቱም መጽሐፎች ተተርጉመው ስለገቡ ቀደም ሲል ያውም አራተኛ፣ አምስተኛው፣ ስድስተኛው ክፍለ ዘመን አካባቢ ስለገቡ ይሄም ስለታወቀ በጣም influence ያደረገው early ነው ቄርሎስ ማለት ነው የእኛን ቴዎሎጂ። ከዚህ አንጻር የታወቀ የምናምነው የምንከተለው ነው። ማብራሪያዎች ልዩነት ካሉ ብቻ እንነጋገራለን። ሀሳቡ ግን ይሄ ነው concept ኡ ማለት ነው።
አይ፣ ምንም የተለየ ነገር የለንም መምህር። አሁን እርስዎ እንዳሉት ነው። እኛም የወንጌል አማኞችም ምናምነው እንደዛ ነው። የአምላክ እናት መሆኗን እናምናለን። Break down ሲደረግም ያው አምላክን በስጋ እንደወለደች ቅድምም እየነገርኳቸው ነበር። እንደውም ቄርሎስን አንስቼ እንዳሉት እርሶ ሃይማኖተ አበው ላይ ራሱ ቄርሎስ ይህንን ቆንጆ አድርጎ ነው የሚያስቀምጠው። ቅድመ ዓለም በመለኮቱ ከአብ የተወለደ ይልና ድህረ ዓለም በስጋ ከድንግል ማርያም የተወለደ ይላል። እንደውም 74 ላይ ቀጥሎ ያለው ላይ ለመለኮቱ ዳግመኛ ልደት አስፈለገው ቢባል ይሄ ክደት ነው እያለ ይናገራል። እና ልክ እንደዛ ነው እኛ የምናምነው። አምላክን በስጋ
የጠፋብኝ የኤፍሬም ድምፅ ጠፍቷል።
ተቋረጠ።
መጋቤ አይሰማቸውም መሰለኝ።
የኔ ነው። እሺ፣ አሁን ተሰምቶኛል።
አይ፣ አሁን ያሉትን እርስዎ እንቀበላለን። እኛም የአምላክ እናት መሆኗን፣ አምላክን በስጋ መውለድ እንደወለደች እሱን ሙሉ ለሙሉ እንቀበላለን። ይሄ የተወሰኑ ሳይሆን ጠቅላላ እንደ ወንጌል አማኞች ያለ እምነት ነው፣ አቋም ነው።
ለምንድን ነው ታዲያ በመጽሐፍም አውቃለሁ እኔ in person ም አገልጋዮችን ሳናግር ወላዲተ አምላክ አትባልም ብለው ያጋጠሙኝ ሰዎች አሉ። ስም መጥራት ሳያስፈልግ ማለት ነው። ሚዲያም ላይ እንደዚሁ የሚናገሩ አሉ። ስንጠይቃቸው እነርሱን officially እናንተ ወይም ግልጽ በሆነ መንገድ ቪዲዮ ሰርታችሁም አንድ የወንጌላውያን አቋም እንዳይደለ ግልጽ አድርጋችሁም ለምን አትናገሩም? አንዳንዴ ብዙ በውይይቱ ይሁን ራሳቸው በወንጌላውያን መካከል የሚደረገው ውይይት ይሁን በአጠቃላይ በአብያተ ክርስቲያናት መካከል የሚደረገው ውይይት ይሁን ነገሮችን shape እንዳደረገ የማያቸው አሉ። ለምሳሌ አንዱን በፊት በግልጽ ከማርያም ኢየሱስ ክርስቶስ ስጋ አልነሳም ብሎ ሲያስተምር shock ባረገኝ መንገድ የሰማሁትን ሰው፣ ያውም ደግሞ ኦርቶዶክስ ቤተክርስቲያንን በደንብ የሚያውቅ ሰው፣ ቅርብ ጊዜ ደግሞ ቪዲዮ አጋጣሚ ዛሬ download አድርጌ ያስኩት በቪዲዮ ቀጥታ ከማርያም ኢየሱስ ስጋ ነሳ ብለህ ታምናለህ ተብሎ ሲጠየቅ እንዴ እሱማ ቃል ስጋ ኮነን መካድ ነው፣ ቃል ስጋ ሆነ የሚለውን መካድ ነው፣ ኢየሱስ ሰው አይደለም ማለት ነው፣ ይሄ አይሆንም እና ከማርያም ስጋን እንደነሳ አምናለሁ ብሎ ቃል በቃል ሲናገር ሰማሁት። ግን ይሄንን በተቃራኒ እንደዚህ አይነት ነገር የለም ብሎ ሌላ ትርጉም ሰጥቶ የአብርሃምን ዘርን የነሳ የሚለውን ይዞ ሌላ ትርጉም ሰጥቶ ሲያወራ የሰማሁት ሰው ነው። ትምህርቱን በደንብ በኦዲዮ ያዳመጥኩት ሰው ማለት ነው። እና እንደዚህ አይነት ነገሮችን በጊዜ ማስተካከል ለምን አይቻልም? በጊዜ አንደኛው Serious ስለሆኑ እንትን ይነካሉ። አሁን ይሄ ከማርያም ስጋ ነሳ አልነሳ የሚለው፣ ድንግል ማርያም ወላዲተ አምላክ ትባላለች አትባልም የሚለው serious የሆነ ትምህርት ነው። Ecumenical ነው። Historically በጣም establish ያደረገ ትምህርት ነው። ሁለተኛ ደግሞ ከ salvation ጋር relate ያደረገ ትምህርት ነው። የክርስቶስን ማንነት ከመረዳት ስራውንም ከመረዳት ጋር የተያያዘ ስለሆነ ማለት ነው። እሱን ለምን ተው ማለት ለምን አይቻልም? በቀላሉ በውስጥም በሚዲያም ማለት ነው። በውስጥ ማለት ያው በየተቋማቱ ትምህርቱን መስጠት፣ ለአገልጋዮቹም ሲሾሙ እምነታቸውንም state የሚያደርጉበት መንገድ እንዲመጣ ማድረግ፣ ሚዲያም ላይ ሲመጣ ደግሞ ይሄንን አንድ አይነት ተመሳሳይ የሆነ ነገር ይዞ እንዲመጣ መናበብ እንዲቻል፣ ከእኛም ጋር ክርክር እንዳይፈጠር ማለት በቃ ይሄንንማ ያምናሉ ይቀበላሉ ካል መተቸቱን እኛም እናቆማለን ማለት ነው። መውቀሱን እናቆማለን ማለት ነው። ለዚያ ይረዳል። በዋና በሌላ በምንለያይበት ጉዳይ ላይ እንድናተኩር ይጠቅመናል።
እሺ፣ ጨርሰዋል መምህር? እሺ።
አዎ።
እኛ አንድ ጊዜ ሰርተንበት ነበረ። ማስታወቂያ ሰርተን ተሰብስበን ገብተን ይሄ essential doctrine ኦችን document ኡን ይዘን መተን live ሰርተን ነበረ እና I think live ብቻ ስለሆነ ብዙ ሰው እሱም ቪዲዮ የሚያገኝ አልመሰለኝም። Then እንደገና ደግሞ website ላይ፣ official website ላይ ተቀምጠዋል። Depends እንግዲህ ያው አንዳንድ ሰው እንትኑ ያልደረሰው ሰው እሱ ያኛውን ሁሉም ያው እንግዲህ የተሟላ information ስለማይኖረው ወይ እውቀት ስለማይኖረው በተለይ አንዳንድ ጊዜ guest የሚገቡ ሰዎች እሱ ሊያደናግራቸው ይችላል። ግን እኔ አሁን ለሚኪም ስለ የነበረው ቅድም ምንድን ነው፣ ሰዎቹ አሁን የወንጌል አማኞች እንደዛ የሚሉ ራሱ ማለት ነው። እኔም ገጥሞኝ ስለሚያውቅ የአምላክ እናት አይ አትባል የሚሉ ሰዎች break down ሲደረግ ሀሳባቸውን ሲተነትኑ የሚናገሩት ተመሳሳይ ነው። ምንድን ነው እነሱ የሚመስላቸው? የአምላክ እናት ሲባል በመለኮቱ ማርያም ወለደችው የሚባል ይመስላቸዋል ብዙዎቹ። የአምላክ እናት ሲባል እሱ ነው እንትን የሚላቸው እና ብዙዎቹ ነው ለ argument የሚያቀርቡትም እሱን እንዴ ስለዚህ አብ ወልድ መንፈስ ቅዱስም አብረው ተወልደዋል እንዴ አይነት ነገር አንዳንዴ እንዴ መለኮት በመለኮት ነው የወለደችው እንደዚህ አይነት ጥያቄ ያነሳሉ። ግን እነዚህ ሰዎች ራሳቸው አምላክን በስጋ ወልዳለች ሲሉ ወዲያው እንደዛ ደግሞ ይላሉ። አሁን ቅድም ከሚኪ ጋር ሲከራከር የነበረው ልጅ የአምላክ እናት ትባላለች ወይ ሲለው አይ የአምላክ እናት አትባልም አምላክን ነው በስጋ የወለደችው ይላል። አሁን ከዚህ ልጅ ጋር አይ በቃ ይሄ ልጅ ከሃዲ ነው አያምንም እንደዛ ሳይሆን breakdown ሲደረግ ትክክል ነው የሚናገረው ነገር እኮ። ግን አሁን እንደዚህ አይነት ሰው ሲኖር ልክ ነው እኮ እኛም አምላክን በስጋ ወልዳለች ለዛ ነው ከዛ የተነሳ ነው እኮ እኛም የአምላክ እናት የምንለው፣ የአምላክ እናት ማለት አምላክን በስጋ ወልደዋለች ነው የተለየ ነገር አይደለም ብሎ እንደዛ እንትን ማድረግ ነው እንጂ አሁን እንደማይቀበሉ አድርጎ ፈጽሞ ኢየሱስ አምላክ እንዳልሆነ አምላክን እንዳልወለደች እንደዛ ተደርጎ የሚቀርበው ነገር ትክክል አይደለም እያልኩ ነበር ከነ ሚኪ ጋርም ቅድም ስንወቃቀስ የነበረው ማለት ነው። Terminology ውን ብዙ ሰው የሚፈራው breakdown ሲደረግ ያለው ሀሳብ ስለማይረዳው ነው ብዙ ጊዜ ማለት ነው። ከዛ የተነሳ ነው።
ትክክል ነው። እሷ እንደዛ ሲሆን ልክ ነው። ሰዎቹ በመረዳት ጉድለት ነው፣ በፍርሃት ነው። ልክ በአእምሯቸው ውስጥ እኔ እስላሞች የሚፈሩትን አይነት አለ ብዬ ነው የማምነው። ሙስሊሞች እንደሚፈሩት ሙስሊም ኢየሱስን አምላክ ነው ብለን አምነን ማርያም አምላክን በስጋ ወለደች ስንል ከማርያም የተገኘ ነው የሚመስላቸው ማለት ነው። ያው ጥንትም እንደዚህ አይነት ፍርሃት የነበራቸው እንደዚህ አይነት ኢየሱስ ከማርያም ወዲህ ነው የተገኘ ብለው የሚያምኑ ሰዎች ነበሩ። ቤተክርስቲያን ግን ነው ከማርያም በስጋ ሲዋሃድ እና በስጋ ሲወለድ ኢየሱስ ተባለ፣ ሰው ሆኖ መጣ እንጂ በቃልነቱ በእግዚአብሔርነቱ በቅድምና ነበረ ብለው ቤተክርስቲያን አውግዛቸዋለች፣ ለይታቸዋለች። ግን የግንዛቤ ጉድለት እንደሆነ ስናውቀው ከማብራሪያቸው ልክ ናቸው ከማለት ይልቅ ትክክል አይደላቸውም የምትናገሩት ነገር፣ ምክንያቱም ያልተሟላ እይታ ነው ያላችሁ። ስለዚህ ከ statement ኡ ጀምራችሁ ድንግል ማርያም ወላዲተ አምላክ ትባላለች። ወላዲተ አምላክ ስትባልም አምላክን በስጋ ወለደችው ማለት ነው። ኢየሱስ አምላክ ነው፣ በስጋ ከእርሷ ተወልዷል።
መጋቢ ተቋርጠዋል መሰለኝ መምሬ።
ኔትወርክ ይዟቸዋል። ኔትወርክ ይዟቸዋል። በስተመጨረሻ የሚያስቀምጡት ነገር በጣም ጠንከር ያለው ነገር ነው። እንደውም ኤፍዬ ሰማቸዋለሁ ካልክ ብትሰማቸው በጣም ደስ የሚለኝ ከጅምሩ የወደቀ ነገር ምንም ብታደርገው ትክክል ሊሆን አይችልም። ጅምሩ ላይ መቆም መቻል፣ መጀመሪያው ላይ መነሻው ላይ pure መሆን መቻል አለበት፣ መጥራት መቻል አለበት። ስለዚህ መጋቢም እያሉ ያሉት እያስቀመጡ ያሉት ይህንን ነው። ምናልባት ዘሪሁን የሚባለው ልጅም ቅድም ገብቷል። ድንግል ማርያም የአምላክ እናት አይደለችም ብሏል። ፕሮቴስታንት ነው፣ ጴንጤ ነኝ ነው ያለው እንደው እና እሳቸውም እስኪ መጥተዋል መሰለኝ፣ እሳቸውም አስገባቸው።
ኔትወርክ ምንድን ነው እያደረገኝ ያለ? እባክህ።
ኔትወርክ እያሰቃየሁት ነው።
አሁን አንድ በዚህ እንየው። አንድ ሰው ቅድም comment ሰጥቷል። በሁለተኛ ልደቱ አብ አባቱ አይደለም ብለዋል እና የአፍ ወለምታ ነው ወይስ ምንድን ነው ያለኝ አለ። ማለት በቀዳማዊ ልደቱ እናት የለውም ስንል በቀዳማዊ ልደቱ አብ ያለ እናት ነው የወለደው ስንል ድንግል ማርያም በቀዳማዊ ልደቱ እናቱ አይደለችም ማለት ነው። በዳህራዊ ልደቱ ወይም በሁለተኛ ልደቱም ድንግል ማርያም ያለ አባት ነው የወለደችው ስንል በዳህራዊ ልደቱ ወይም በስጋ በተወለደበት ልደቱ አብ አባቱ አይደለም እያለ ነው። እና ይህንን በትክክል ያልገባን ወይም ያልተረዳነው ነገር ካለ በትክክል ማብራራት ካስፈለገው አብራራለሁኝ።
ትክክል።
ግን የአፍ ወለምታ ሳይሆን እምነት ነው።
እንደ እርሶ ነው ቄርሎስ የሚያስቀምጠው። እንደውም እንደዛ ሊባል ክደት ነው ነው የሚለው።
እኮ አይ ትክክል አይደለም። በእኛም ያለ እናት በስጋ ያለ አባት በስጋ ተወለደ ነው የምንለው። ያለ እናት ቅድመ ዓለም ተወለደ፣ ያለ አባት ድኅረ ዓለም በስጋ ተወለደ ከድንግል ማርያም። ይህ ስህተት ሳይሆን አሁን ሌሎች ሰዎች በሌላም ቢመጡ አሁን ሶስት ልደትን የሚያምኑ ወይም የጸጋ ልደት አለው ክርስቶስ ብለው የሚያምኑ ሰዎችም ቢመጡ በሁለተኛው ልደት ላይ አብ አባቱ ነው አይሉም። በሁለተኛው ልደቱ እናት እንጂ አባት የለውም። ይህን በግልጽ ነው ማየት ያለባቸው። በሁለተኛ ልደቱ እናት እንጂ አባት የለውም። አብም ልክ ዮሴፍን አባቱ እንደማንለው biologically አባቱ እንዳልሆነ በስጋ ከሱ እንዳልተወለደ ድንግል ማርያም በድንግልና ጸንሳ በድንግልና እንደወለደችው አብም አባቱ አይደለም በስጋ በተወለደበት ልደት። ያ ማለት ከአብ የተወለደበትን ልደት ትቶን የተወለደ ከአብ የተወለደበትን ልጅነት ይሄ ያንን ትቶ ለውጦ ወይም በሌላ ተክቶት ነው የተወለደ ማለት አይደለም። እሱ አለ አባትነቱ፣ የአብ አባትነት በስጋ ቢወለድም አልቀረም። አባት የኢየሱስ ክርስቶስ አባት መሆኑ አልቀረም። ነገር ግን በቀዳማዊ ልደቱ ነው አባቱ የሆነ እንጂ በስጋ በተወለደው ከድንግል ማርያም በተወለደው ልደቱ የኢየሱስ ክርስቶስ አባት አይደለም አብ ማለት ነው። የአብ የኢየሱስ ክርስቶስ አባት ነው ስንለው በቀዳማዊ ልደቱ ነው። ይሄን በደንብ ነው መያዝ ያለባችሁ። እምነትም ስለሆነ ካልተረዳችሁ ማብራራት ይቻላል። ግን statement ኡ በቀዳማዊ ልደቱ እናት የለውም፣ አብ ብቻ ነው አባቱ፣ አባት ብቻ ነው ያለው። በሁለተኛው ልደቱ አባት የለውም፣ እናቱ ብቻ ናት የወለደችው። ስለዚህ እናት ብቻ ነው ያለው፣ በስጋ ከድንግል ማርያም ብቻ ነው የተወለደ። ይሄ የ faith statement ነው፣ በቃ የታወቀ ነው ማለት ነው። ማብራሪያ ካስፈለገ ምንም ችግር የለውም፣ ይብራራል። ማስረጃም ካስፈለገ ይቀርባል። አሁን ሰረቀ በስጋ እምድንግል ስንል ውዳሴ ማርያም እንኳን ስንጀምር እንደዚያ ነው የምንለው። በስጋ ከድንግል ተወለደ ይላል። በስጋ ከድንግል ተወለደ ብሎ በስጋ ከድንግል የሚለው ከአብ አይደለም ማለት ነው። የራሱ የሐሙስ ውዳሴ ማርያም ላይ እምኀበ አብ ወፅአ ቃል ዘእንበለ ድካም ቅድመ ዓለም ከአብ ያለ ድካም ተወለደ ይላል። ወይም ድንግል ተወልደ ዘእንበለ ሕማም ድኅረ ዓለም ደግሞ ከድንግል ያለ ምጥ ያለ ጭንቅ ተወለደ ይላል። ቀጥታ ነው እንደዚህ ከድንግል ከአብ የሚሉ የተለያዩ ሁለት ልደታት ናቸው። እነዚህንም ነአምን ክልኤተ ልደታት ብለን ሁለቱ ልደታት እናምናለን ብለን እንትን ታስሯል ማለት ነው። ሌላ ሶስተኛ ልደት አንቀበልም ወይም የጸጋ ልደትን እንቃወማለን ወይም በሌላ መንገድ adoption ንም እንቃወማለን የሚለው ከጥንት ጀምሮ adoption በጥንት early church father ስለነበረ ኢትዮጵያም ውስጥ በቅባትም በጸጋ ወይም ሶስት ልደት ባህልም እነዚህ ስለሚታወቁ ይሄንን ሁሉ ለመከላከል ብዙ ተብሎበታል በዚህ ጉዳይ ላይ ማለት ነው። እና የአፍ ወለምታ ሳይሆን እምነቱን በትክክል ተናግሬያለሁ ማለት ነው። በቀዳማዊ ልደቱ እናት የለውም። በዳህራዊ ልደቱ ወይም በሁለተኛ ልደቱም አባት የለውም። እናት ብቻ ናት ያለችው። ከእናቱ ብቻ ነው የተወለደ። አብ በዳህራዊ ልደቱ አባቱ አይባልም፣ በቀዳማዊ ልደቱ እንጂ። የኢየሱስ ክርስቶስ አባት የሚባለው አብ በቀዳማዊ ልደቱ ስለሆነ፣ የቀዳማዊ ልደቱን ገንዘብ አድርጎ ስለሆነ እሱን በደንብ አድርገን እንድንይዘው እንድናጠነው ያስፈልጋል ማለት ነው። እሺ፣ ሌላ ካለ።
መምህር፣ እዚህ ጋር የኤፌሶን ጉባኤ እንቀበላለን የሚለው የ council ኡ ላይ ግን አልተጻፈም። የኒቅያ ጉባኤ፣ የሐዋርያት መግለጫና የኬልቄዶንን እንደሚቀበሉ ጽፈዋል። የኤፌሶን ግን አልተጻፈም። ለ just ለመንገር ነው። ከፈለጉ አውጥቼ ማንበብ ይችላል።
አልተጻፈም ነው።
አዎ፣ እዛ የ council ኡ መግለጫ አለ ኦንላይን ላይ የተቀመጠው፣ እዛ ላይ አልተካተተም።
ጥሩ ነው። ቢያንስ አለመጻፉ መታወቁ ጥሩ ነው። ግን ያው አለመጻፉ እንደማይቀበሉ ማረጋገጫ ላይሆን ይችላል። ምክንያቱም አራቱም ጉባኤያት ሶስቱ ያው ecumenical ናቸው። አራተኛው ያው የኬልቄዶን ጉባኤ እኔ እስከማውቀው ድረስ አብዛኞቹ እንትኖች ይቀበላሉ፣ አብዛኞቹ ፕሮቴስታንቶች ይቀበላሉ። ሁሉም ማለት አልችልም። ምክንያቱም ፕሮቴስታንት በጣም fragmented መሆኑ ብቻ ሳይሆን በትምህርቱም state አድርጎ አይነሳም። ይሄንን እቀበላለሁ አልቀበልም ብሎ አይነሳም። እኛ አሁን ኦርቶዶክስ ውስጥ ከሶስቱ ጉባኤ ውጭ አናውቅም። በቃ ሶስቱም ጉባኤ እንቀበላለን። ዓለም አቀፍ ጉባኤ ሲባል በኦርቶዶክስ ኒቂያ፣ ቁስጥንጥንያና ኤፌሶን ነው። ሌላ ጉባኤ አናውቅም። የኬልቄዶንን ጉባኤ reject አደረግን። ከዛ በኋላ ጉባኤ ተደርጓል። ሌሎች አብያተ ክርስቲያናት ሰባት አጠቃላይ ጉባኤያትን ነው የሚቀበሉ ኦርቶዶክሳውያን፣ ሌሎች ኦርቶዶክስ ነን የሚሉት። እኛ ግን ከሰባቱ ሶስቱ ብቻ ነው የምንቀበል፣ አራቱን አንቀበልም ብለናል። ትምህርታቸው አልፎ አልፎ፣ ውሳኔያቸው አልፎ አልፎ በእኛም ውስጥ ሊገለጽ ይችላል። ምክንያቱም ብዙ ancient
የዮናታን ዩቲዩብ ቻናል ተመልካቾቻችን፣ የዮናታን ዩቲዩብ ቻናላችንን subscribe፣ like፣ share በማድረግ አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ። ተባረኩ።